እነግርሃለሁ። ቅድም ነው የመለስኩልህ፣ ግን አሁንም ያው circle እየሰራን ስለሆነ same thing ነው መልስልህ፣ ምክንያቱም የሚቀየር መልስ የለኝም። ስለ መለኮት ስናወራ ሶስት መለኮት የለም፣ ሶስት አምላክ የለም፣ ሶስት አምላክ የለም፣ ሶስት መለኮት የለም። ይልቁንም አንዲት መለኮት አንድ አምላክ ነው ያለው። ያ አንድ አምላክን ያ አንድ መለኮት ግን በሶስቱም አካል ህልው ሆኖ ይኖራል። መለኮት ከአብ ከወልድ ከመንፈስ ቅዱስ ተለይቶ ለቅጽበት አያውቅም። ምክንያቱም ያለችው አንዲት መለኮት ስለሆነች፣ አምላክነት አንድ ስለሆነ። ስለዚህ ማን የተጠመቀው ሲባል እግዚአብሔር አልተጠመቀም፣ እግዚአብሔር አብ አልተጠመቀም፣ እግዚአብሔር መንፈስ ቅዱስ አልተጠመቀም። ለምን? በስጋ ስላልተገለጠ። የተጠመቀው በተለየ አካሉ አካላዊ ቃል በኋላ ስግው ቃል እርሱ ተጠመቀ። ሲጠመቅ ሰው ብቻ አይደለም የተጠመቀው። ያ መለኮት የተዋሃደው ያ አምላክ ገንዘቡ ያደረገው ስጋ ስለሆነ የተጠመቀው አምላክ በስጋ መለኮት በስጋ ተጠመቀ። የተጠመቀው ግን ማን ነው እንላለን? ወልድ በተለየ አካሉ ሰው ስለሆነ። ስለዚህ መለኮት ለቅጽበትም ከወልድ ተለይቶ አያውቅም። ምክንያቱም ሶስት መለኮት የለምና። ለዚህ ነው የመለኮት
መዝሙር በጣም እያረዘምከው ነው። ለምን እንደሆነ አልገባኝም።
እሺ በቃ ወይ
እየደጋገምከው። አዎ፣ ጥያቄ ምንድን ነው? አሁንም ግልጽ ካልሆነ ደግሞ አለ። መለኮት ስጋን
አንድ አይነት መልስ ነው የምሰጥህ ይስሐቅዬ፣ by the way።
Okay፣ ጥያቄን ልድገመው እና ምናልባት ግልጽ
አንድ አይነት መልስ ነው የምሰጥህ። ያን ለመስማት ዝግጁ ነህ? ምክንያቱም የምቀይረው ነገር የለም።
Okay፣ ከዚህ የተለየ መልስ የለም።
አዎ፣ ምክንያቱም መልሱ ይሄ ነዋ። ሌላ መልስ ከየት ላምጣ?
ምኑን ነው የመለስከው? እኔ የጠየቅኩህ ምንድን ነው? አንተ የመለስከው ጥያቄ ነው። ጭራሽ አላገኘሁም።
እኔ በጣም አግኝቼው ደጋግሜ የመለስኩልህ ነው።
አንተ ስለ አካል ነው የምታወራው፣ እኔ የጠየቅኩህ ስለ መለኮት ነው።
እኔም መለኮትንም አካልንም አንድ ላይ ያልኩ ነው የመለስኩልህ ይስሐቅ።
ወልድና መንፈስ ቅዱስ አልተጠመቁም ትለኛለህ። እኔ ስለ ወልድና መንፈስ ቅዱስ አንድም ቃል አላወራሁም። እኔ እየጠየቅኩ ያለሁት መለኮት ስጋን ለቅጽበት ካልተለየው ያህ አንዱ መለኮት ነው ወይ የተጠመቀው? በስጋ የተጠመቀው ያ አንዱ መለኮት ነው ወይ ነው የኔ ጥያቄ። እሱን ትተህ ሌላ እያወራ ያለው ሌላው ነው።
እሺ፣ አሁንም የመጨረሻ ልመልስልህ።
ለማንኛውም ሌላኛውን ጥያቄ ልጠይቅ።
ምን አልከኝ?
ሌላ ጥያቄ ልጠይቅ። ሌላ ጥያቄ ስላለኝ ይሄን
ጠይቀኝ። እሺ፣ መልካም ይሻላል። ጥሩ።
እንትን አልለውም ስላልከኝ okay። ቅድም ከጠየቀው ጋር ይመሳሰላል። ምንድን ነው ጥያቄ? ፍጡር የሆነን ስጋ መለኮት የተዋህደው ፍጡር የሆነን ስጋ ታመልካለህ?
እሺ፣ አሁንም የቅድም አንድ አይነት መልስ ነው መልስልህ። ክርስቶስ የተዋህደው ስጋ ሰው ብቻ አይደለም። አምላክ ያን የስጋ ባህሪ ገንዘቡ ስላደረገ ለአንዱ አምላክ ለአንዱ ባህሪ አምልኮና ስግደት ይቀርብለታል። ክርስቶስም ለዚህ ነው ማናቸውንም ነገር በስሜ ብትለምኑ ያደርገዋል ያለን። የምንለምነው ያኑ አንድ አካል ያኑ አንድ ባህሪ ነው።
መዝሙር ጥያቄ ምንድን ነው?
ከቃል ስጋ ከሆነ በኋላ አረ ልመልስልህ please። እንዴ።
አይደለም፣ ጥያቄን ትተው ሌላ ቦታ ነው የምትሄደው። ለምን እንደሆነ አይገባኝም። ጥያቄ ምንድን ነው? አንዴ ድገም።
እሺ፣ አሁን ድጋሚ ልንገርህ። ቃል ስጋ ከሆነ በኋላ
አይ፣ የኔን ጥያቄ ንገረኝ። እየተረዳኝ አልመሰለኝም።
እሺ፣ ድጋሚ ልመልስልህ።
No ጥያቄን ድገምልኝ።
የምታመልከው አምላክ ኧረ please በእናትህ ይስሐቅ ይስሐቅ ወንድሜ፣ በጣም ትላልቅ ሰዎች ስለሆንን መቼም እኔም አንተም ይገባናል የምናወራው እና በጣም እያዳመጡ
እየተረዳኝ ነው ወይስ አይደለም? መዝሙር እኔ አንተን interrupt ለማድረግ አይደለም ለማቋረጥ ሳይሆን ጥያቄን ትተው ወደ ሌላ ቦታ እየሄድክ እያረዘምከው ነው።
አንዴ ስማኝ።
አንድ ሰው የሚጠይቀው ለመረዳት ነው እና እኔ እየጠየኩህ መለኮት የተዋህደውን ፍጡር የሆነውን ስጋ ታመልከዋለህ ስለ አንተ ሲዋሃድ መለኮት ስጋ እንትን አላለም። እኔ እሱ አይደለም ጥያቄ። የእኔ ጥያቄ መለኮት ስጋን ሲዋሃድ ያ የተዋሃደውን ስጋ አንድ
ቆይ ማማዬ፣ ቆይ ማማዬ፣ ችግር የለውም።
አይ፣ አልሰማውም እኮ መልሱንም፣ ገና ሳይሰማው እኮ ነው ጄክ
አዎ፣ ችግር የለውም ይስሐቅ።
እሱ ሌላ ቦታ ነው የሄደው።
አዳምጠውና ከዛ በኋላ
ረመዳን አትግባ፣ እሺ?
ማማዬ ቆይ አትግቡ፣ ረመዳንም አትግቡ፣ ችግር የለውም።
ረመዳን ችግር
ይስሐቅ ቀጥል።
ማንም አይግባ፣ ችግር እኔና እሱ እየተግባባ እንሄዳለን። ይቅርታ ድምፅ ካለባችሁ። የእኔ ጥያቄ መለኮት የተዋህደውን ፍጡር የሆነውን ስጋ ታመልከዋለህ? እሱ ነው ጥያቄ።
እሺ፣ አሁንም ድጋሚ የመለስኩልህ ነው። ጥያቄ ራሱ ስህተት ነው። ምክንያቱም ስጋ ታመልካለህ እያልከኝ ነው። እኛ ቃል ስጋ ከሆነ በኋላ ስጋ ብቻ ወይም ቃል ብቻ አንልም። ስጋ ከመለኮት ተለይቶ አያውቅም። ስለዚህ አምልኮ የምናቀርበው ለዙ ለአንዱ አካል ነው። ኢየሱስ ክርስቶስ ስንል ሰው አምላክ የሆነ ሰው አምላክ በስጋ ተገለጠ እያልን ስለሆነ እርሱ አምላክ ሰው ሆነ ካልን ሰዓት ጀምሮ ቃል ስጋ ከሆነ በኋላ ስጋና መለኮት እያልን አንከፋፍልም። በቃ የምታመልከው ማን ነው ካልከኝ ያን አንዱን አካል አንዱን ባህሪ አመልካለሁ። እሱም ሰው የሆነውን አምላክ አመልካለሁ። ኢየሱስ ክርስቶስ ሰው ሆነ አምላክ ነው፣ አመልከዋለሁ። ስጋውን ብዬ አልከፍልም፣ መለኮቱን ብዬ አልከፍልም። ምክንያቱም መክፈል የሚባል ነገር በክርስቲያኖች ትምህርት የለም።
ታመልከዋለህ?
አንዱን አካል አንዱን ባህሪ አመልካለሁ። ኢየሱስ ክርስቶስን አመልካለሁ።
ፍጡር የሆነን ስጋ የተዋህደውን ታመልከዋለህ?
እሺ፣ አሁንም ድጋሚ ልመልስልህ ያንኑ መልስ እንዴት ነው የምትፈልገው?
ውይ እሺ፣ ያንኑ መልስ ሳይሆን የጠየኩትን ፍጡር የሆነውን ፍጡር የተዋህደውን ስጋ ታመልከዋለህ?
እሺ፣ ስለ ስጋ አይደል። አሁንም ድጋሚ ልንገርህ፣ ስለ ስጋ ብለህ ስለነጠርከው ስለ ስጋ ብቻ አላወራም።
አረ ስጋውን ብቻ አላልኩም። እኔ ስለ መለኮት ነው እያልኩ።
አንዱን መለኮት አንዱን አካል አመልካለሁ።
መለኮት የተዋህደውን አንዱን መለኮት ያ መለኮት የተዋህደውን ስጋ ፍጡር የሆነውን ስጋ ታመልከዋለህ?
ስጋ አልከው እኮ ወንድሜ፣ ይኸውልህ ስጋ ብለህ ስለለየኸው እኔ ደግሞ ቆይ ይኸውልህ፣ ጥያቄ ምን ነው መሰለህ?
ስጋን ተዋህዷል። ተሳስቻለሁ። ስጋን ተዋህዷል የሚለው ስህተት ነው።
ቆይ አንዴ ንገርህ፣ ጥያቄ መሆን የነበረበት ምን መሰለህ? ጥያቄ መሆን የነበረበት
ጥያቄ እንደዚህ መሆን አለበት አይባልም። ጥያቄ እንደዚህ ነው መሆን ያለበት ካለ ራሴን ጠይቄ ልመልስ እያልከኝ ነው።
ጥሩ። ስለዚህ እኔ የኔንም መልስ ደግሞ እንደዚህ መሆን ያለበት አትበላ። ጥሩ። አይ አይደለም።
ጥያቄ መሆን ያለበት ካልከኝ አንተ ራሴን ልጠይቅና ራሴን ልመልስ እያልከኝ ነው።
እኔ ጥያቄን ጠይቅ፣ እኔ እመልስልሃለሁ ወንድሜ። ቀጥል በቃ።
የኔን ጥያቄ ነው የምትመልሰው። ራሴን ጠይቀ ሳይሆን ትክክል ነህ።
እሺ። እሺ።
ቃል ነው የፈጠረው ብትለኝ ማን ፈጠረው ስለ ቃል ነው፣ ሶስቱ በመለኮት አንድ ስለሆኑ ብትለኝ ትክክል ነው። የኔ ጥያቄ እሱ አይደለም። የኔ ጥያቄ አሁን ምን አልከኝ? መለኮት የተዋህደውን ስጋ አመልከዋለሁ አልከኝ። ስለዚህ መለኮት የተዋህደውን ፍጡር የሆነውን ስጋ ታመልከዋለህ?
እውነት ነው። ተመልሰን ወደዛ መጣን። Okay።
አዎ፣ ፍጡር የሆነ ስጋው ፍጡር ነው አይደል?
ኢየሱስ ክርስቶስ ስጋው ያው ድንግል ማርያም የክርስቶስ ፍጡር ናት። አዎ።
እኮ ያ ፍጡር የሆነውን ስጋ ነው የተዋህደው።
አዎ፣ ገንዘቡ ያደረገው መለኮት የተዋህደው የድንግል ማርያም ስጋ ነው።
ስለዚህ አምላክ በስጋ ፍጡር ነው አይደል?
አምላክ በስጋ ፍጡር ነው ሲባል የፍጡርን ስጋ ገንዘቡ አደረገ ማለት ነው።
ስለዚህ አምላክ በስጋ ፍጡር ነው።
አዎ፣ አምላክ በስጋ ፍጡር ነው ማለት የፍጡርን ስጋ ገንዘቡ አደረገ ማለት ሰው ሆነ ማለት ነው።
ገባኝ። ስለዚህ አምላክ በስጋ ፍጡር ነው ወይ ነው የኔ ጥያቄ።
እየነገርኩህ እኮ ነው። አምላክ በስጋ ፍጡር ነው ማለት ሰው ሆነ አምላክ እያልን ነው።
ምን ማለት ነው እያልኩ አይደለም። ነው ወይስ አይደለም?
አንተ ማለት አይጠበቅብህ። እኔ እየመለስኩ ነው ትምህርቴን።
አረ ምን ማለት ነው እያልኩ አይደለም። እኔ እየጠየቅኩ ያለሁት No እኔ ጠየቅኩና እኔ ጠየቅኩህን አንዴ እግዚአብሔር በስጋው ፍጡር ነው።
አንተ ማለት አይጠበቅብህም ይሳቅ። አንተ ትጠይቅ የጠየቅኩህ እኔ ደግሞ መልሴ ነው የምመልስልህ።
እግዚአብሔር ወልድ በስጋው ፍጡር ነው።
እግዚአብሔር በስጋው ፍጡር ነው። አዎ ፍጡር ነው። ፍጡር ነው ማለት ሰው ሆኗል እግዚአብሔር ማለት ነው።
በቃ ስለዚህ ያንን ፍጡር የሆነውን ስጋ ታመልከዋለህ። እግዚአብሔር ወልድ የተዋህደውን።
ጠራስ አሰለቸን ይስሐቅ እንዴ?
ወይ ጉድ! ይሄ እኮ በጣም የሚገርም ነው።
ከሰለቸሽ መውረድ ትችያለሽ።
ምን ሆነሃል? Jesus Christ ጌታ ምስክሬ ስድስቴ ነው ሰባት የመለሰልህ።
Mute አድርጊ።
ሌላ ጥያቄ ካለ ጠይቅ።
አንዴ አንዴ mute አድርጊ። አንዴ mute አድርጊ።
ቆይ
በመሀል አትግቡ ሁለታችሁ።
እኔ ምን መጠየቅ
አታሰልቸና ወንድማችን፣ ሌሎቹ ጠይቀው ለወረዱት እንዴ እኛም እኮ እንትን ማለት እንችላለን።
ማማዬ ችግር የለውም። ቆይ
ጠይቅ ይላል፣ ጠይቀሃል፣ በቃ ለሌሎች እድል ስጥ። አታሰልቸን። አንድ ጥያቄ ነው እኮ እያሽከረከርክ የምጠይቀው፣ ሌላ point
እሺ አንዴ mute ብዙ አለኝ።
ማማዬ ቆይ ይጨርስና በቃ ይጨርስና ወደ ሌሎች እንሄዳለን።
ቆይ ገና ለአንድ ደቂቃ እየፈጅ ብዙ ደቂቃ እየወሰደብኝ ያለው እሱ ነው። እኔ በአጫጭር ጥያቄ ነበር ያው 10 ደቂቃም አልቀመጥም ብዬ ነበረው፣ ግን ጥያቄን እያረዘመው ያለው መዝሙር ነው እንጂ እኔ አይደለም።
No ይስሐቅ ጠይቅ ጠይቅ አትጠይቅ እኮ አይደለም።
ማማዬ please
እሺ አንድ ቆይ ዲያቆን አትጠይቅ አይደለም። የምትጠይቀው ጥያቄ ግን ደጋግሞ
ቆይ ችግር የለውም። Mute ም አታርጓት ማማዬ በቃ አትግቢ። አንዴ ካሊድ
ያውሩ ዝም በይ አንቺ።
አንዴ ቆይ አይረበሽ please፣ ችግር የለውም።
አዎ እንደዚህ በተከባበረ ይሻላል።
በፈለገው መልኩ ጠይቅ፣ እኔም በትምህርቴ ነው የምገልጽለት።
አዎ።
So ረዘመ አጠረ ለሱ ነው፣ ችግር የለውም። ለታዛቢው እንሰጠዋለን። ይስሐቅ የመጨረሻን ጥያቄ አቅርብና ሌሎቹ እድል እንስጥ።
እሺ እግዚአብሔር ወልድ በስጋው ፍጡር ነው ስላልከኝ ይህን ተስማምቼ ወደሚቀጥለው ጥያቄ ልሂድ። የመጨረሻው ጥያቄ
ሰው ሆነ አምላክ ማለት ነው ብዬ ፈችታለሁ። ቀጥል።
እኮ ተስማማን እሱ።
Okay።
እሺ የመጨረሻው ያው የሌሎችም ጊዜ ላለመፍጀት እንትን ልበል። መስቀል ላይ ኢየሱስ ሲሰቀል ስጋው ነው የሞተው ወይስ አምላክ ነው የሞተው?
በስጋው ነው የሞተው።
አምላክ በስጋው ነው የሞተው።
አዎ።
Okay። ስለዚህ አንዱ አምላክ በስጋ ሞቷል። ልክ ነኝ?
ከሶስቱ አካል አንዱ አካል በስጋው ሞቷል።
አይ፣ አንዱ አምላክ ነው የሞተው ወይስ ደግሞ ከሶስቱ አምላክ ከሚባለው አንዱ ነው የሞተው?
ከሶስቱ አካል አንዱ አካል በስጋው።
ስለዚህ አንዱ አምላክ አልሞተም።
ከሶስቱ አካል አንዱ አካል እያልኩ እኮ ነው ይስሐቅ።
አይ፣ የእኔ ጥያቄ አንዱ አምላክ ሞቷል በስጋ ወይስ አይደለም?
እኛ በሶስት አካል የምናምን ስለሆነ እኛ አንዱ መለኮት አንድ አምላክ ስንል አንድነት ነው የምናወራው። ስለ ቤዛነት ስለ ሞት ስናወራ ግን ስለ አካል ነው የምናወራው። ስለዚህ የሞተው የተሰቀለው ከሶስቱ አካል አንዱ አካል ነው።
የእኔ ጥያቄ አንዱ አምላክ በስጋ ሞቷል ወይስ አልሞተም እንጂ ከሶስቱ አካል የትኛው ነው የሞተው ሳይሆን አንዱ አምላክ በስጋ ሞቷል ወይስ አልሞተም? እሱን ጥያቄ።
በጣም ጥሩ። ስለ አምላክነት ስራውና ስለ አካል ስናወራ ልዩነት አለው ይስሐቅ። ስለ ሞት ካወራን ስለ አካል ነው የምናወራው።
ስለ አካል አይደለማ ነው የጠየቅኩት።
አንተ እንደዛ ሊሆን ይችላል። የኔን ትምህርት ነው የምነግርህ።
ስለ
ስለ አካል የሚያወራ ሰው ይስሐቅ አንዴ ስማኝ please። ይኸውልህ አንተ የፈለግከውን ጠይቅ፣ እኔ ደግሞ አንተን አስታኪ የመመለስ የኔ ድርሻ። ስለ ቤዛነት ስለ መስቀል ካወራ እንደፈለክ በለው።
አይ፣ ስለዚህ የራስህን ጥያቄ እየመለስክ ነው የሚሆነው።
እኔ የኔ መልሴ ልመልስልህ። ስለ ቤዛነትና ስለ መስቀል ካወራን የምናወራው ስለ አካል ነው የምናወራው። ምክንያቱም አብ አካላዊ ነው፣ ወልድ አካላዊ፣ መንፈስ ቅዱስ አካላዊ ነው። አብ አካላዊ ሆኖ ግን ሰው አልሆነም። መንፈስ ቅዱስ አካላዊ ሆኖ ሰው አልሆነም። ሰው የሆነው በተለየ አካሉ ወልድ ነው። ስለዚህ ስለ ሞት ስለ ቤዛነት ስናወራ የምናወራው ስለ አካል ነው የምናወራው። የትኛው አካል? ቃል ስጋ ስለሆነው ወይም ስለ ስግው ቃል ነው የምናወራው። ስለዚህ የምናወራው ያንን ነው።
እሺ እሺ አንዱ አምላክ ሞቷል በስጋ?
ወይ ጉድ ወንድሜ፣ አንድ አምላክ ካልከኝ ስለ ሞት ስናወራ ስለ መለኮት አይደለም የምናወራው። ስለ መስቀል ካወራን ስለ አካል ነው የምናወራው።
መዝሙር፣ የጠየኩት ጥያቄ በጣም ቀላል ነው። ወይ ሞቷል ወይ አልሞተም በል።
በጣም ቀላል ነው። እሱን እኮ እየመለስኩልህ ነው።
አንዱ አምላክ በስጋ ሞቷል። በጣም simple ጥያቄ ነው።
ከሶስቱ አካል አንዱ አካል በስጋ ሞቷል።
ወይ ሞቷል ወይ አልሞተም።
ከሶስቱ አካል አንዱ አካል በስጋ ሞቷል።
አረ የእኔ ጥያቄ ከስንት አካሉ ነው ስንት አካል የሞተው አይደለም።
አንተ መጠየቅ አይጠበቅብህም። እኔ መመለስ ነው የሚጠበቅብኝ።
አንዱ አምላክ በስጋ ነው።
ይስሐቅ፣
አንዱ አምላክ በስጋ ሞቷል ወይ?
ከሶስቱ አካል አንዱ አካል በስጋ ሞቷል። ምክንያቱም ስለ ሞት ስለ ቤዛነት ካወራን ስለ አካል ነው የምናወራው።
No. No፣ እኔ ስለ እንትን አይደለም የጠየቅኩት፣ ስለ መለኮት ነው።
አንተ መጠየቅ አይጠበቅብህም ወንድሜ። የእኔ መልስ ትክክለኛ መልስ ነው መልስልህ።
አንዱ ስለዚህ አንዱ አምላክ ሞቷል አልሞተም የሚለው መልስ የለውም ክርስትና ላይ።
አንተ በለው፣ አንተ እንደፈለክ በለው። የእኛ መልስ ግን ምንድን ነው?
No.
ስለ ቤዛነት ስለ ሞት ካወራን ስለ አካል ነው የምናወራው።
አይ አንተ ጥያቄን አስተካክለው ካልሆነ ይህንን ጥያቄ አትመልሶ። አንዱ አምላክ ሞቷል ወይስ አልሞተም የሚለው
አንተ እንደፈለክ በለው ይስሐቅ፣ ምንም ችግር የለውም። አንተ እንደፈለክ በለው። የእኛን መልስ ሰጥቻለሁ። መቀበል አለመቀበል ያንተ ፋንታ ነው።
ለመረዳት ነው። ስለዚህ አንዱ አምላክ ሞቷል ብዬ ብጠይቅ ስህተት ነው እንደ ክርስትና?
ስህተት ነው። አዎ፣ ምክንያቱም ስለ መስቀል ስለ ሞት ካወራ ስለ አካል ነው የምታወራው።
ስለዚህ አምላክ ሞቶናል የሚባለው የተሳሳተ ነው።
አምላክ ሞቶልናል ስንል በተለየ አካሉ ከሶስቱ አካል አንዱ አካል እርሱ በስጋው ሞቶልናል እያለ ነው።
ያልሞተ አምላክ አለ በስጋ?
አብ አልሞተም፣ መንፈስ ቅዱስ በስጋ አልሞተም። የሞተው በስጋ አካላዊ ቃል ነው፣ ወልድ ነው።
ስለዚህ በስጋ የሞተ አምላክ አለ፣ በስጋ ያልሞተ አምላክ አለ። ልክ ነኝ?
አንድ አምላክ ነው ያለው፣ አንድ መለኮት ነው ያለው። ስለ ሞት ካወራ ግን ስለ ወልድ ነው የምታወራው፣ ስለ አካላዊ ቃል ነው የምታወራው፣ ስለ አብ አይደለም፣ ስለ መንፈስ ቅዱስ አይደለም።
ነው የጠየኩት ጥያቄ በስጋ የሞተ አምላክ አለ፣ በስጋ ያልሞተ አምላክ አለ። ልክ ነኝ ወይስ ስህተት?
እሱን አንተ አልክ። አንድ አምላክ ነው ያለው እኮ ልመልስልህ።
አይ ጥያቄ እኔ መች መደምደሚያ ሰጠው?
ልክ ነው ልክ አይደለም ስትለኝ አንተ አልክ አልኩህ እኮ።
እኔ መደምደሚያ አልሰጠውም።
አንተ መደምደሚያ ሰጠህ መቼ አልኩህ?
እኔ መደምደሚያ አይደለም የሰጠው፣ ጥያቄ ነው የጠየኩት።
መደምደሚያ ሰጠህ አላልኩም እንዴ? መቼ መደምደሚያ ብለህ ካፌ ወጣ? አንተ አልክ ነው ያልኩህ።
እኮ እየጠየቅኩ ነው።
በቃ አንተ አልክ እሱ።
እኮ በስጋ እኔማ እያልኩ ነው።
የኔ መልስ ደግሞ ስማኝ።
እሱ እኔ አዳምጠኝ አንዴ።
አዎ።
አንዴ አዳምጠኝ።
ጥሩ ጠይቀኝ። እሺ።
አምላክ አንዱ ከሶስቱ አካል አንዱ አካል ስለሞተ አምላክ በስጋ ሞቷል የሚለው ቃል ልክ ነው ስህተት?
ትክክል ነው። አምላክ በስጋ ሞቷል ስንል ስለ አካላዊ ቃል ነው የምናወራው።
Okay፣ አምላክ በስጋ ሞቷል የሚለው ትክክል ነው።
አዎ፣ ምክንያቱም አምላክ ስለሆነ።
በስጋ ያልሞተ አምላክ በስጋ ያልሞተ አምላክ አለ። ልክ ነኝ?
ሶስት አምላክ የለንም እኛ፣ አንድ መለኮ አምላክነት አንድነት ነው።
የጠየኩት ጥያቄ ስንት አምላክ አለ ትላለህ ሳይሆን
ልክ አይደለህም እያልኩ ነው። ልክ አይደለህም እያልኩ ነው።
በስጋ የሞተ አምላክ አለ ስል ልክ ነኝ።
ልክ አይደ ይኸውልህ፣ አዎ ልመልስልህ ልመልስልህ።
በስጋ ያልሞተ አምላክ ራስህ ነህ እኮ ልክ ነህ አልክ።
እኛ ሶስት አምላክ የለንም።
ራስህ ነህ ልክ ነህ ያልከኝ።
ስለዚህ ኧረ ልመልስልህ please።
No.
ይኸውልህ ሶስት አምላክ አናመልክም።
መዝሙር ራስህ ነህ ልክ ነህ ያልከኝ መጀመሪያ።
ልመልስልህ ይስሐቅ፣ ልመልስልህ።
አሁን አሁን ልክ አይደለሁም?
አዎ ልክ ያልሆንክበትን ላስረዳህ እኮ ነው።
No, መጀመሪያ ልክ ነህ ብለኸኝ ነበራ።
ላስረዳህ፣ ስማኝ። ካልሰማኸኝ እኮ ዋጋ የለውም ይስሐቅ።
No፣ አይ መጀመሪያ ልክ ነህ አልከኝ። አሁን ደግሜ ቃሉን ስናገረው ልክ አይደለም አልከኝ።
ልክ እንዳልሆንክ ላሳየህ እኮ ልንገርህ። ለምን ልክ ነህ እንዳልኩም ልክ አይደለም እንዳልኩ ልንገርህ።
Okay። ስለዚህ መጀመሪያው ስህተት ነው። መጀመሪያ አምላክ በስጋ ሞተ የሚለው
ኧረ ላስረዳህ please፣ ላስረዳህ። በጣም እኮ እዚህ ቲክቶክ ላይ ብዙዎቻችን ስለምንተዋወቅ ላስረዳህ፣ ችግር የለውም። ይኸውልህ እኛ ሶስት ልመልስልህ ይሳቅ ይሳቅ፣ ሶስት አምላክ አናመልክም።
ነው። ልታስረዳኝ ሳይሆን እኔ የጠየቅኩህን እንትን በለው።
የመጀመሪያው ስለዚህ የሆነ የሞተ አምላክ ያልሞተ አምላክ እያለ አንከፋፍልም። የመጀመሪያው በደንብ ስማ። የሞተው ግን ማን ነው ብትለኝ ከሶስቱ አካል አንዱ አካል አካላዊ ቃል ወይም የእግዚአብሔር ልጅ ወልደ እግዚአብሔር እሱ ነው የሞተው እንላለን። መለኮትነትና አምላክነት ስናወራ ግን
ስለዚህ በስጋ የሞተ አምላክ አለ። አሁን ካልከኝ አንጻር
አምላካችን ኢየሱስ ክርስቶስ አምላክ ነው፣ በስጋው ሞቷል ብለን እናገራለን።
እኮ በስጋ የሞተ አምላክ አለ ስል ስህተት ነኝ ልክ ነኝ?
ማን ነው እርሱ ካልን ደግሞ በስጋ የተገለጠው እርሱ ኢየሱስ ክርስቶስ ነው።
ጥያቄው በስጋ የሞተ አምላክ አለ ስል ስህተት ነኝ ልክ ነኝ?
ስለማን ነው የምታወራው? ስለማ ካወራ ንገረኝ።
No፣ አንድ ሰው እንዲህ መጣና በስጋ የሞተ አምላክ አለ አለኝ። ልክ ነው ወይስ ስህተት ነው?
ስለማ ብዬ ጠይቀዋለሁ።
ስለማን ብለህ ትጠይቀዋለህ? ስለዚህ ገና እነዚህ መንገድ ላይ አምላክ በስጋ ሞተ የሚሉ ሰዎች ገና ማብራራት አለባቸው ማለት ነው። ዝም ብሎ ቃሉን መጠቀም የለባቸው።
አዎ አለባቸው። እውነት ነው አለባቸው። ምክንያቱም የሞተው ማን ነው ስንል አብ አልሞተማ።
ስለዚህ ስህተት ነው ማለት ነው። ይሄ አምላክ በስጋ ሞተ እየተባለ የሚወራው ወሬ እርማት የሚያስፈልገው ንግግር ነው ማለት ነው።
እሱ ውሸት ነው። አንተ አሁን ዋሸህ።
ከዚህ በኋላ እንደማትጠቀሙት አስበ አይ እንትን ማብራሪያ ይፈልጋል አልከኝ።
አይ አላልኩም። አንተ ይኸውልህ አሁን ይሳቅ ዋሸህ።
መዝሙር
ማብራሪያ ይፈልጋል ለምን መሰለህ? አብ አልሞተማ፣ መንፈስ ቅዱስ አልሞተማ እኮ ልመልስልህ ልመልስልህ እንጂ ልመልስልህ ልመልስልህ ይሳቅ እንዴ።
ማምራት እኮ ማብራራት ይፈልጋል አልከኝ። አዎ፣ ስለዚህ ማብራራት የሚፈልግን ነገር አንዴ ማብራራት የሚፈልግን ነገር ቆይ ትመልሰዋለህ። አብሽር ትመልሰዋለህ።
እሺ ጨርስና እኔ እመልሰዋለሁ።
የኔን ሀሳቤ ነው።
ጨርስ ጨርስ
አዎ፣ የእኔ ጥያቄ ምንድን ነው? አሁን ጥያቄ ነው።
ጨርስ ጨርስ፣ ችግር የለም።
በስጋ የሞተ አምላክ አንድ ሰው በስጋ የሞተልኝ አምላክ አለ ካለ ይህ አረፍተ ነገሩ ስህተት ነው ወይስ አይደለም የሚለውን እሱም መልስልኝ መጀመሪያ።
መጀመሪያ ከዋሻው ወይ ከተናገርከው ላስተካክል። የመጀመሪያው ትክክል ያልተናገርከው ነገር ምንድን ነው መሰለህ ይሳቅ?
እኔ ምን ብዬ ዋሸሁ? አይ ከዋሸሁ አልከኝ። ምንድን ነው ያዋሸሁት?
እሱ ልነግርህ ነው፣ ልነግርህ ነው። አምላክ ሞተ እያላችሁ የምታወሩት በየመንገዱ ትክክል አይደለም ማለት ነው አልክ። ይሄ ውሸት ነው። እኛ አምላካችን ሞተ ብለን እናወራለን፣ ግን የምናወራው አረ ልመልስልህ please፣ አዳምጠኝ እንዳዳመጥኩ።
እኔ እሺ
በየመንገዱ አምላክ ሞቷል እያላችሁ የምታወሩት ወሬ ውሸት ነው ማለት ነው አልክ። ውሸታሙ አንተ ነህ። ለምን እኛ አምላክ ሞተ ስንል ኧረ አንዴ ልመልስ please፣
አይ ውሸት ማለት ነው ወይ? አሁን ካልከ አይ ውሸታም እያልከኝማ አንቀጥልም።
ልመልስ ልመልስ። ስድብ አይደለም፣ ስድብ አይደለም ወንድሜ፣ ስድብ አይደለም።
እየተሳደብክማ no ውሸት አሀ ውሸታም ምርቃት ነው ምርቃት ነው።
አዎ የአንድ ሰው የዋሸን ሰው ውሸታም
እሺ እየመረከኝ ስለሆነ ቆይ እየመረከኝ ስለሆነ እኔ እየመረከኝ ነው።
የዋሸን ሰው ውሸታም ትለዋለህ ይሳቅ።
ቆይ ምርቃት ላይ ስለሆን ቆይ ቆይ አይ ምርቃት ነው።
ምርቃት አይደለም ከዋሸህ ትክክል ነህ ብዬ ልሸውድህ እንዴ?
ውሸታም ማለት ምርቃት ነው።
ከዋሸህ ትክክል ነህ ብዬ ልሸውድህ?
ምን ብዬ ነው ያዋሸሁት? ምን ብዬ ነው ያዋሸሁት?
ልንገርህ፣ እሱን ስማኝ። ምን ብለው ዋሸ መሰለህ? በየመንገዱ አምላክ ሞቷል የምትሉት ነገር ውሸት ነው ማለት ነው አልክ አይደል?
አይደለም ማለት ነው ወይ? አንተ ካልከው አንጻር ማለት ነው።
አይ ማለት ነው ወይ አይደለም ያልከው ነው፣ እንደሱ አላልኩም። ያልከው ምንድን ነው?
ማለት ነው አንተ ካልከው አንጻር ነው ተነስቼ የጠየቅኩህ።
በየመንገዱ ስለዚህ እሱን እኮ ነው እኔ አላልኩም ያልኩት። ዋሽተሃል እኮ ያልኩት እሱን ነው። እኔ እንደዛ አላልኩም።
ስለዚህ ቆይ አንድ ስለዚህ ጥያቄውን እጠይቃለሁ መልሼ።
ልናገር እንጂ ጨርስን የመጀመሪያ
No ውሸታም አልከኝ። አሁን አስተካክላለሁ። ውሸታም ያልዋሸውን ዋሸ ስላልከኝ ማለት ነው። አንድ ሰው በድፍረት እዚሁ ቁጭ ብዬ no እዚሁ ቁጭ ብዬ ዋሸ ትለኛለህ።
እኮ እኔ ልንገርህ የዋሸኸውን
እኔ ጥያቄ ጥያቄ የሚጠይቅ ሰው no አዳምጠኝ።
ልንገርህ፣ እኔ ለአንተ እኮ እነግርሃለሁ እኮ ለአንተ ልንገርህ።
አይ እንደዚህ አይነት እንትን አልወድም። እኔ ሰው ውሸታም ሲለኝ አልወድም።
ከዋሸክ እኔ ውሸታም እልሃለሁ።
ያልዋሸ አዎ፣ ምን ብዬ ነው ያዋሸሁት?
ለምንድን ነው የማልልህ?
ምን ብዬ ነው ያዋሸሁት?
እኮ ልንገርህ ታዲያ ስማኛ እንዴ ምን ብሎ ዋሸ መሰለህ?
አይ ያልከኝ እኮ ጥያቄ እየጠየቅኩ ነው ዋሸ ያልከኝ።
ኧረ ልመልስልህ ተው እንዴ።
ስለዚህ አይ እኔ ደስ ይለኛል። አንዳንድ ሰዎች እያለሳለሱ ነው የሚሳደቡት እና በእንደዚህ አይነት መልኩ ሰው እየተሳደበ
ምን እኔ ስድብ አይደለም ወንድሜ፣ የዋሸውን አሁንም ደግሜ ዋሸ እልሃለሁ ከዋሸ።
ያ ነገር ይሳቅ በቃ
ከበቃሽ አይ እኔ አልበቃኝም፣ አልጨረስኩም። ጥያቄ
ማማዬ
አንድ mute አድርግ።
ዋናው ጥያቄ
አትግቢ፣ ችግር የለውም። የሌሎቹን ጊዜ ነው እየጨረሰባቸው ያለው።
መች ጨረስኩ?
ማማዬ ተይው፣ ችግር የለውም።
እንደ ጠያቂም እየሆነ አይደለም።
ዋናውን ጥያቄ መች ጨረስኩ?
አይ ሌሎቹ በቃ
አንዴ ማማዬ mute ብታደርጊልንስ ጥያቄያችንን ብንጠይቅ።
ማማዬ mute አድርጊለት የሌሎቹን
ማማዬ በጣም አስቸጋሪ ሰው ነሽ። እንደዚህ አይነት ሰው ከሆንሽ በጣም ነው ችግር የሚሆነው። እንዴት ከሰው ጋር እንደምትግባቢ አላውቅም።
አይ ወደ እኔ መጣ ይሳቅ።
ማማዬ ተይው፣ ችግር የለውም please።
Mute ብታደርጊ
አስፊኝና አንድ ይሄንን ላንብብና ይቀጥል።
ኧረ ባትረብሽን mute አድርጊልን። እንዴት ነው ጉዱ?
ማማዬ ቆይ አንዴ please ተይው
እንዴት ነው ሰው መደማ አስቸጋሪ ነው።
ተይው ማማዬ ተይውና ይሳቅ የሌሎቹን ጊዜ እየጨረስን ስለሆነ ቶሎ እንጨርስ please።
እሺ ለማንኛውም ምንም ማድረግ አልችልም። እንደዚህ እየተረበሽን መቀጠል ነው፣ ሀሳባችን እየተሰረቀ። ለማንኛውም እሺ ጥያቄ ምንድን ነው የጠየኩት ጥያቄ አምላክ በስጋ ሞቷል ቢባል ትክክል ነው ስህተት ነው?
በጣም ጥሩ። አምላክ በስጋ ሞቷል። አዎ አምላካችን በስጋ ሞቷል።
አምላክ በስጋ ሞቷል። እሺ አንዴ አሁን
አምላካችን ኢየሱስ ክርስቶስ በስጋ ሞቷል። በደንብ ስማኝ።
የጠየኩት ጥያቄ እንደዚህ ብል ልክ ነኝ ወይ ስል የምትለኝ ወይ ልክ ነኝ ወይስ ልክ አይደለሁም ነው ጥያቄ።
ለአንተ አይደለም አይሆንም። ለአንተ የሚስማማን አልመልስልም።
አምላክ በስጋ
እንዴ ምን ሆነሃል ይስሐቅ? ትምህርቴን ነው የምመልስልህ እኔ።
መዝሙር አረፍተ ነገሬ እኮ እንትን ነው እኮ እኔ እኮ ጥያቄ ነው።
እንዴ
አምላክ በስጋ ሞተ ብል እኮ አምላክ እሺ ልጠይቅህ፣ አዳምጠኝ።
ጥያቄ ጠይቅ አንተ የፈለግከውን፣ እኔ ትምህርቴን እመልስልሃለሁ። እሺ
አምላክ በስጋ ሞተ ብል ትክክል ነኝ ስህተት ነኝ?
Okay፣ በጣም ጥሩ። እኔ ደግሞ እንደዛ ብጠይቀኝ ብዬ እመልስልሃለሁ። ስማኝ አንዴ፣ ምን ብዬ እመልስልሃለሁ መሰለ? አዎ ኢየሱስ ክርስቶስ አምላካችን በስጋ ሞቷል ብዬ እመልስልሃለሁ።
አረ እኔ ምን ትለዋለህ ምን ብለህ ነው የምትለው እኮ አይደለም ጥያቄ።
አንተ እንደፈለግ ጠይቀኝ፣ እኔ መልስ ነው የምሰጥህ።
አምላክ በስጋ ሞተ አምላክ በስጋ ሞተ።
የእኔ መልስ እየሰጠሁህ ነው።
አንዴ አምላክ በስጋ ሞተ ብል ስህተት ነኝ ልክ ነኝ ወይ?
ስለ ክርስቶስ እያወራ ከሆነ ልክ ነህ።
የኔ ጥያቄ እሱ ነው። እኔ ጥያቄ ምንድን ነው? አምላክ በስጋ ሞተ ብል ስህተት ነኝ ልክ ነኝ?
ስለ ክርስቶስ እያወራ ከሆነ ልክ ነህ። ይኸው
አይ እኔ ስለ አምላክ እያወራሁ ነው፣ ስለ ክርስቶስ ምናምን የሚለውን ሰው ስለ አምላክ ስለ አምላክ
ስለ ክርስቶስ ነው ሞት። አየህ፣ በቃ ስለ ሞት ካወራ ስለ ክርስቶስ ነው የምናወራው እኛ።
ስለ አምላክ እያወራው አምላክ በስጋ ሞተ ቢባል ስህተት ነው ልክ ነው?
ክርስቶስ ስለ ክርስቶስ ነው። እኛ ስለ ሞት፣ ስለ ቤዛነት ስራውና ስለ ክርስቶስ ነው የምናወራው ይስሐቅ። ስለዚህ አምላክ ሞተ ስንል ስለ ክርስቶስ ነው የምናወራው።
ስለዚህ አምላክ ክርስቶስ በስጋ ሞተ እንጂ አምላክ በስጋ አልሞተም።
ኧረ ጉድ ይስሐቅ፣ በቃ ዝም ብሎ እንትን ሆነብኝ። እውነቱን ለመናገር ምንም ፍሬ የሌለው ነገር ነው።
No አይ ሀሳቤ አምላክ በስጋ አልሞተም።
ያሬድ I think የሚበቃ ይመስለኛል።
ቢኒም ሊጨመር ነው። እኔ እንዴት ነው ስንት ሰው ነው የሚገባው?
በቃ እኔ ጨርሻለሁ ይስሐቅ፣ ከሌላ ሰው ጋር ልቀጥል
የሚበቃ ይመስለኛል።
ቆይ፣
please።
አይ ይበቃል።
አይ እኔ ጥያቄ አለኝ።
ይሳቅ ሙሉ ቀን አትጠይቅ አትልም።
አንዴ ልጨርስ። አንዴ
ይስሐቅ
አምላክ በስጋ ሞተ ስትል አምላክ ስንል እኛ አብ ወልድ መንፈስ ቅዱስ ነው የምንለው።
አንዴ
ስለዚህ ዝም ብለህ አትድረቅ፣ እየመለሰ ነው።
ስለዚህ አይባልም እያልክ okay thank you ቢኒ አሁን አሪፍ መለሰልኝ።
አምላክ በስጋ ሞተ ስትል አምላክ የምንለው አብ ወልድ መንፈስ ቅዱስን ነው።
አምላክ በስጋ ሞተ ካልን በቃ
ስለዚህ ስንናገር ለይተን ነው የምንናገረው አለ። ምንድን ነው? ለምን ትደርቃለህ?
Thank you መዝሙር ያልመለሰልኝን ቢኒ ስለመለስክልኝ አመሰግናለሁ።
በግድ ነው እንዴ? በግድ ነው። በቃ
በቃ ይስሐቅ
አምላክ ሞተ ካልን ቆይ አይ ቢኒ መልሶልኛል።
I think ጨርሰናል። ይሳቅ
አንዴ ቆይ ቢኒ ስለመለሰልኝ ከሱ
ቢኒ የመለሰልህና አንተ ያልከው እኩል አይደለም ይስሐቅ please።
አይ አንተ መዝሙር ልመልስልኝ አልነበረም።
እኔ እኮ አንዳንዴ ትልቅ ሰዎች አይደለን እንዴ?
ቢኒ ግን መልሶልኛል። ከእሱ ጋር ልቀጥል።
ይስሐቅ ሌሎቹ ጋር እድል እንስጥና please።
ቢኒ ስለመለሰው
እኔም ጊዜ በጣም እያባከንኩ ስለሆነ
እኮ መዝሙር አንተ አልመለስክልኝም፣ ቢኒ መለሰልኝ እና ከቢኒ ጋር
መልካም እሺ፣ መካከላችሁ ልግባ፣
አዎ ሊንዳ በቃ ሌላ ሰው
ልቀጥል።
መካከላችሁ ልግባ።
እድል ልስጥና
እሺ ቢኒ።
እሺ፣ ቆይ አንዴ ይስሐቅ የሀፉንና ጥያቄክን ያዘውና ለማላፍ ለአብላሂማ እድል ስጣቸው ይጠይቁና ከዛ መልሰህ ትጠይቃለህ። ለረጅም ሰዓት ከአንተ ጋር ስለነበሩ ይቻላል እንደዛ።
እሺ እንደዛም ይቻላል።
Yeah ማለት ድጋሚ አገኝ like በአዲስ መንፈስ መጠየቅ እንዲሆን።
ግን እኮ ቢኒ መልሶልኝ ነበር ሊንዳ ጥያቄ የመጨረሻው
እሺ መልካም መልካም ይስሐቅ።
ቢኒ መልሶልኝ። Okay ቢኒ ምንድን አልከኝ? አምላክ በስጋ ሞተ ካልን አብ ወልድ መንፈስ ቅዱስ በስጋ ሞቱ እያልን ስለሆነ እንደዛ አይባልም አልከኝ። ልክ ነኝ?
አምላክ ብል ስንል መለኮት ስንል እኛ አብ ወልድ መንፈስ ቅዱስ ነው። ስለዚህ በስጋ የሞተው ከሶስቱ አካላት አንዱ አካል ነው እያለ ቅድም እየመለሰልን ነው። ስለዚህ ስለ የትኛው አካል ነው የምታወራው የሚለው ጥያቄ እዚህ ጋር ተገቢ ነው ብሎ ቅድም ሲል የነበረው ለዛ ነው። አንተ ጠቅልለህ ሶስቱን አካል አንድ ቆይ እሺ፣ እየሰማህ ነው ማለት ነው።
እሺ ቀጥል። ይቅርታ።
ስለዚህ አንተ ጠቅልለህ እየተናገርክ ስለሆነ በሚቆጠር አካል ገብተህ የማይቆጠረውን መለኮት ለመክፈል ትሞክራለህ ማለት ነው። የሞተ አምላክ ያልሞተ አምላክ እያልክ ማለት ነው። እኛ ስንቆጥር አካላትን ነው የምንቆጥረው፣ መለኮትን አንቆጥርም። ስለዚህ በሚቆጠረው አካል እየገባ መለኮትን ለመከፋፈል እየሞከርክ ስለሆነ ይሄ ትክክል አይደለም፣ አስተምሮታችን አይደለም እያለ ነው። ለአካል ስናወራ ለአካል ነው፣ ለመለኮት ስናወራ ደግሞ መለኮት እ?
ስለዚህ አምላክ በስጋ ሞተ አይባልም ቢኒ። ቢኒ ስለዚህ አምላክ በስጋ ሞተ አይባልም። ምክንያቱም አምላክ ካልን አብ ወልድ መንፈስ ቅዱስን ስለሚያጠቃልል ማለት ነው። ልክ ነኝ?
አይደለም፣ እንደዛ አይደለም፣ እንደዛ አይደለም፣
ቅድም እንደዛ ብለህ ነበረ።
አይደለም።
እሺ አሁን ምን
ሲጀመር መለኮት ሲጀመር መለኮትነት አይሞትም። ቆይ በመጀመሪያ ደረጃ የኛ አስተምህሮት ሲጀመር መለኮትነትን አይሞትም።
አይ በስጋ በስጋ ነው ያልኩት። ስለ አምላክ ሞተ አላልኩም።
ስለዚህ የሚቆጠረው ቆይ ቆይ በስጋ ካልክ ግን ከሶስቱ አካላት አንዱ አካል ስጋ የሆነው አንዱ አካል ስለሆነ ሁለቱ አካላት ስጋ አልሆኑም።
በስጋ ነው እያልክ ያለው።
ስለዚህ እንዴት ነው ለእነሱ ሞቱ ብለህ የምትለው? መለኮት የማይሞት መሆኑን አንዴ ስማኝ፣ አንዴ ስማኝ።
ስለዚህ አምላክ ቢኒ
አንተ አታስጨርስም እኮ፣ ችግሩ እኮ በቃ ለ record ነው የምታመቻቸው፣ ለ record ነው የምታመቻቸው።
ቅድም እኮ መልሰው አሁን ወደኋላ ለምን እንደተመለስክ አላውቅም። በቃ ቢኒ አይ record አድርግም ብትለኝ አላረግም።
እሺ አንዴ ካልሰማኝ በቃ አልቀጥልም።
እንትን
እኔ mute አደርጋለሁ። ብቻህን ወይ ታወራለህ። ካልሰማኝ ከጠየቅክ በኋላ አታስጨርስም። ከጠየቅክ በኋላ ሰው ጉሮሮ ላይ ትቆማለህ።
እኔ ጠየቅኩ ምን ነበረ?
ሰው ጉሮሮ ላይ ትቆማለህ።
እስኪ ቢኒ የጠየቅኩትን መልስልኝና እስኪ የጠየቅኩ ምንድን ነው?
Distract ማድረግ ነው በቃ ስራህ እንጂ መልስ አይደለም የምትፈልገው።
ጥያቄ ምንድን ነው ቢኒ?
ስለዚህ መዝሙር እየመለሰልህ ነው፣ እኔም እየመለስኩልህ ነው። አንዴ ስማ። ስለዚህ አምላክ በስጋ ሞተ አይባልም ማለት ነው።
መልካም እሺ ይሳቄ።
ሲጀምር መለኮትነት አምላክነት የሚሞት አይደለም ብያለሁ። መለኮትነት አምላክነት የሚሞት አይደለም። ሞተ የተባለለት ከሶስቱ አካል አንዱ አካል ስጋ ስለያዘ ነው። ስለዚህ ሁለቱ አካላት ስጋ ሳይዙ እንዴት ነው ሞቱ የምትለው? መለኮትነት በራሱ የሚሞት ካልሆነ ነው ጥያቄው። ስለዚህ ጥያቄ ራሱ መሰረታዊ ችግር አለበት ነው፣ ችግር አለበት፣ ትክክል አይደለም።
እሺ ልቀጥል። እኔ እኔ
ስለዚህ ስጋ የያዘው አንዱ አካል ስለሆነ፣ አንዴ ስማ፣ ስጋ የያዘው ከሶስቱ አካላት አንዱ አካል ስለሆነ እርሱ በስጋ ሞተ ብለን እንናገራለን ማለት ነው። በስጋ
እሺ የቢኒ ጥያቄ አምላክ በስጋ ሞተ ብል ስህተት ነው? ልክ ነው?
አምላክ ስትል መለኮትን ከሆነ አምላክ ስትል አብ ወልደ መንፈስ ቅዱስን ነው የምትለው ማለት ነው። ስለዚህ አብ ወልደ መንፈስ ቅዱስ ሞቱ ብለን ልንል አንችልም።
ስለዚህ አምላክ በስጋ ሞተ አይባልም።
ከሶስቱ አካላት አንዱ አካላት ግን ስጋን ስለያዘ በያዘው ወይም በተዋህዶ ስጋ ሞተ ብለን ልትል ትችላለህ።
ከሶስቱ አካላት አንዱ ነው የሞተው ብለን ልንል እንችላለን እንጂ አምላክ በስጋ ሞተ አይባልም። ልክ ነኝ?
ወንድም።
መጣ ውይ ይሄ ብቻዬን ላውራ ነው የሚባለው።
ተረጋጋ። በቃ እሺ። ይኸው እኔ በማስረጃ
እንትን የምከፍትው ይኸውልሽ መማይ መጽሐፍ ተከፍቶ ሀሳቡን
ማስረጃ አትፈልግም ወንድማችን? የጠየከኝን ጥያቄ ማስረጃ አትፈልግም?
ሳልረዳው ማስረጃ ሀሳቡን ልረዳው እያልኩሽ ማስረጃ ላምጣ ትይኛለሽ።
አምላክ እሺ የጠየከኝ ጥያቄ አይ ይሳቅ፣ ፖለቲካ እንዳሰራ በጣም ይዘንሃል እና ደንግጠሃል።
በጣም እኮ ከባድ የሆነ ነገር።
አሁን እሺ አንዴ
እሺ
እኔ ጥቅሙ አልታየኝም።
ልመልስለት።
መዝሙር አንድ እሷ
በጣም ጊዜ እያባከን ስለሆነ
ይሄንን ይሄንን ልመልስለት።
መልሻለሁ ብላ ነበር እሷ እና እሷ ብትቀጥል አሪፍ።
ይሄንን ልመልስለት አንዴ።
ስለዚህ አምላክ በስጋ ሞተ ሊባል ይችላል ብለሻል ማማዬ።
አንዴ ተረጋጋ። እሺ
እየተግባባ እንሂድ። እኔ ማስረጃ አምጪ ስልሽ እኮ ታመጫለሽ።
እሺ እሺ
አሁን እየተግባባ እንሂድ። መጀመሪያ ማስረጃ ካላመጣሽ አላወራም ስልሽ ማስረጃ ታመጫለሽ።
አንዴ አንዴ አምላክ
ማማዬ በቃ እኔ በጣም ይሰለቻል።
አሁን
አንዴ ቆይ፣ አይ እኔ ጋር ደርሶ አያመልጥም። በነገራችን ላይ አንዴ ከኔ ጋር ትቀጥላለህ፣ ከኔ ጋር ይቀጥላል፣ እንዳትወጡ።
እናንተ ጋር ጨርሱ በቃ። እኔ ግን በጣም
ቆይ ይስሐቅ ከኔ ጋር ትቀጥላለህ። አምላክ በስጋ ሞተ ማለት አትግባ።
አትደራረቡ፣ እየተደማመጣችሁ ባትደራረቡ ጥሩ ነው።
አንዴ አንዴ mute አድርግ፣ አንዴ mute አድርግ።
አንድ ነው፣ ከአንድ ሰው ጋር ያውራ።
ችግር የለም ማሊክ ይቀያየሩ፣ ችግር የለም። እንትን
አምላክ በስጋ ሞተ ማለት ይቻላል ወይስ አይቻልም ብሎ ጠይቋል። ይቻላል። ካዲያ እንዴት ሲባል ቅዱስ ባስልዮስ ያብራራል። ሃይማኖተ አበው ምዕራፍ 34 ቁጥር 12 ላይ አንዴ አንዴ አንድ ጊዜ ጥያቄን የጠየከኝ መልሱን ነው የፈለግከው አይደለ?
አሁን እኔ እንዴት ብዬ ጠየቅኩኝ ማለት ቆይ እንዴት ብዬ ጠየቅኩ? ወይ
መልሱን ነው የፈለግከው ወንድማችን።
ቆይ እኔም ቆይ እስኪ አንዴ ማማዬ እንዴት ሞተ ትያለሽ ብዬ ብጠይቅሽ፣ አንዴ እንዴት ሞተ ትያለሽ ብልሽ ልክ ነሽ እኮ ገባኝ።
መልሱን ከፈለክ መልሱን ከፈለክ አንዴ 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 መልሱን by the way ይሳቅ ለአንተ ብቻ አይደለም መልስ እየሰጠን ያለ ነው።
ቆይ አዳምጪኝ። ይኸውልሽ አሁን ማማዬ እየተግባባን ነው።
እዚህ ጋር 1500 ሰው አለ፣ ለእነሱም ጭምር ነው መልስ የምንሰጠው።
ይሳቄ
ለእነሱ ማስረጃ ቤት ከፍተሽ
ስለዚህ ተረጋጋ፣ ተረጋጋ፣
ይሳቅ ይሳቅ
ማስረጃ ሲጠየቅ ነው አንድ ሰው ማስረጃ
ተረጋጋና አንዴ
ይሳቅ
አምጪ የሚሉት።
አሁን ይሄ የአንተን
እና
ይሳቅ
ጥያቄ እንዳለ ስለሚመታብህ አልፈለግክም።
አንዴ ማማዬ mute አድርጊና ሊንዳ እያወራች ነው። ሊንዳ ምን እያልሽ?
እሺ ሊንዳ ይቀጥል።
እሺ ይሳቄ፣ አምላክ በስጋ ሞተ ማለት እንችላለን ወይ ነው አይደለ ጥያቄክ?
እንደዛ ስላት አዎ አለችኝ።
አይደል? በቃ በቃ እሺ፣ አምላክ እንችላለን አለች።
እንችላለን አለችኝ። ከዛ ቀጥሎ ደግሞ ጥያቄ አለኝ። ቀጥሎ ጥያቄ አለኝ ይህን ስትመልስልኝ።
እሺ
እኔ አሁን ማስረጃ አምጪ ብላት ሊንዳ ልክ ነች እኮ አሁን ማስረጃ መክፈቷ ልክ ነች፣ ግን መች ነው ማስረጃ አምጪ እንደዚህ የሚል ብዬ ስጠይቃት ነው። ግን አሁን ሳልጠይቃት ገና ማስረጃ ከፍቼ ካላነበብኩ እያለች ነው። እንደዛ ደግሞ አይሆንም። ውይይት የሚደረገው ሰው ማስረጃ ሲጠይቅ ነው።
አንተ ጠይቀኸኝ የጠየከኝን ጥያቄ
ስለዚህ እንችላለን።
ይሳቄ ይሳቄ አሁን አሁን ይሄንን ማማዬ አንዴ እሺ አንዴ ማማዬ ይቻላል።
ከፈለግኩበት ከእኔ ከክርስትና ትምህርት መመለስ መብቴ ነው። እሺ
አዎ አምላክ በስጋ ሞተ ማለት ይቻላል ብለሃለች ይሳቄ አይደለ? አሁን እኔ አሁን አዎ አሁን እኔ ጥያቄ ፈጠለብኝ።
እንደዛ አለች። እኔ ከዛ በኋላ ጥያቄ አለ።
እንዴት ማማዬ አምላክ በስጋ ሞተ አዎ ይቻላል እንደዛ ማለት ብላ እንዴት አለች ብዬ እኔ ጥያቄ እንደፈጠለብኝ ሁላ ሌሎችም ጥያቄ ፈጥሮባቸዋል። ብዙ ሰዎች
ትክክል።
ሊንዳ እሱን ለእናንተ ስታስረዳ ነው።
ናቸው ያሉት። ስለዚህ
ሊንዳ እሱን ለእናንተ ስታስረዳ ነው። አሁን ጠያቂ እኮ እኔ ነኝ። እኔ ጠያቂ ሆነኝ እኔ ስረዳ ነው።
ገባኝ ይሳቅ።
ከዛ በኋላ እናንተ ጥያቄ ካላችሁ እናንተ እዚህ ላይ እንዴት እንዴት እንዲህ ብለሽ ትመልሻለሽ ብላችሁ መጠየቅ ትችላላችሁ። ይሄ የእናንተ መብት ነው። የእኔ መብት ግን እኔ የምፈልገውን ነገር አግኝቻለሁ። እኔ ማስረጃ አልጠየቅኩም። Already እየተረዳሁት ነገር ስለሆነ የምትመልስልኝም ነው አውቀዋለሁ። ስለዚህ አሁን እኔ የተነሳብኝ ጥያቄ አምላክ በስጋ ሞተ ማለት እንችላለን ስትል ቀጥሎ ጥያቄ አለኝ። እኔ ጥያቄ ፈጠረብኝ፣ እሱን የምጠይቀው እናንተ ደግሞ እንትን ሲኖራችሁ እሺ።
እሺ ጥያቄ እሺ ጥያቄህን ጠይቅ። እሺ ጠይቅ ጥያቄህን እና ማማዬ መጨረሻ ላይ እንዴት ነው የሚለውን የእሱን በሱ ታብላልልናለሽ።
ስለዚህ ማማ አምላክ
እሺ
ሊንዳ ግን እዚህ ጋር ከላይ ባለው ቢሄድ አይሻልም?
ለእነሱ ታብራሪያለሽ።
ማለት አንድ ሰው አክብሮሽ አንቺ ቤትሽ መጥቶ ጥያቄ በፈቃደኝነት እንዲጠየቅ አድርጎ ማዳመጥ እንኳን አልቻልንም።
አንዴ ቆይ ይሁ አምስታችሁም ታወራላችሁ።
ገባሽ? ተጠያቂውን እንዲመልስለት እንኳን እድል እየሰጠ አይደለም።
አንቺ ምንድነሽ? Mute አድርጊ አንቺ። እኔ የምጠይቀው ነው
አንዴ ይቅርታ ይሳቅ፣ እኛ
ኤዱዬ
የሚመለስልኝ።
እኮ ግዴታችን አይደለም by the way።
ኤዱዬ ምን መሰለሽ ኤዱዬ ምን መሰለሽ፣ አይ በቃ ጥያቄ መልስ አግኝቻለሁ ይቻላል ብላኛለች። በቃ ሌላ ጥያቄ ልጠይቅ አለ። ሌላ ጥያቄውን አሁን ይሳቅ ትጠይቅና ማማዬ እሱ የጠየቀውን ጥያቄ ታብላልልናለሽ።
አይ ቆይ አንዴ ሊንዳዬ፣ ሊንዳዬ አንዴ እሺ፣ ችግር የለም። ቆይ አንዴ። አንደኛ ነገር debate አይደለም። በደቂቃ አይ በቃ እችን ብቻ ነው የምፈልገው አልፈልግም ምናምን የሚልበት የ debate ቀጠሮ አይደለም የያዝ ነው። ጠያቂ ነው። ጠያቂ እስከሆነ ድረስ ደግሞ አንዴ Please አንተ ይሳቅ በእናትህ ከቅድም ጀምሮ ሙስሊሞች አስገብተን በስርዓት አውርተናል።
No debate ግን እኔ ስብከት ልሰማም አልመጣሁም።
አሁን መተህ ለመረበሽ አትሞክር። ስርዓት ይዘህ ጠይቀሃል።
ኧረ ረብሽ ብትለኝም አልረብሽም።
ጥያቄ እናስተናግድ በስነ ስርዓት።
እኔ እንደዚህ አይነት ነገር አይመቸኝም።
ስለዚህ mute አድርግ፣ mute አድርግ።
ረብሽ ብትይኝ አልረብሽም።
ከአንተ በፊት የነበሩ ልጆችን በስነ ስርዓት ነው ያስተናገድናቸው።
ይልቅ አምስታችሁም እየገባችሁ ትረብሹ ነው።
እሺ ይሳቄ መልካም።
ከአንተ በፊት የነበሩትን ልጆች በስነ ስርዓት ነው አስተናግደን ጠይቀው የወረዱት።
ወደ ሌላ ጥያቄ በቃ መልካም።
አንዴ የጠየከውን ጥያቄ ይኸው ከዚህ ከዚህ አንጻር ብዬ ላብራራና ልጨርስ።
አንዴ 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 ማማይ mute አድርጊ አንዴ።
በቃ አለቀ። አንዴ አትግባ በቃ።
ማላፍ አንዴ ጣልቃ አትግባ እሺ።
አንዴ mute አድርጊ። ሁላችሁም አራታችሁ
ማላፍ ጣልቃ
ማሊክ
አሁን መዝሙረ ያሬድ ገብቶ ነበረ።
አትግባ። ማላፍ አንዴ ጣልቃ አትግባ።
እንትን
Mute ላደርግህ ነኝ።
አይደለም ይኸውልሽ ምን አለ መሰለሽ ሊንዳ፣ አንዴ ላውራ፣ አንዴ ላውራ፣ አንዴ።
ይሳቅ የማማዬ መልስ ማላፍ ማላፍ mute ላደርግህ ነው። Nein አልፈቅድም እንደዛ። ይሳቅ አሁን ለጥያቄ ይቻላል ብላ ጠይቃለች። ሌላ ጥያቄ አለ አይደለ? ሌላኛውን ጥያቄ አቅርብ።
እዚህ ላይ ተንደርድሮ ጥያቄ አለኝ።
እሺ አቅርብ።
እሺ ማማዬ፣ አምላክ በስጋ ሞተ ማለት ይቻላል ብለሽኛል። ልክ ነኝ? እሱ ጋር እየተስማማ አዎ አዎ ብለሻል።
አዎ ቆይ ቆይ አንዴ።
Okay
እግዚአብሔር ሞተ ሲባል ብትሰማ አትደንግጥ። ምክንያቱም የማይሞተው ሞተ ሊሉ አይገባም።
ይኸውላችሁ
ምክንያቱም እኛ የምንለው በስጋ ነው ብሎ ቅዱስ ባስልዮስም ስላብራራው በስጋ የተገለጠውን አምላክ ነው ሞተ ብለን የምንናገረው ነው። ግልጽ ነው። ቀጥል አሁን።
ስለዚህ አምላክ በስጋ ሞተ ቢባል ይቻላል ነው ማማዬ?
እግዚአብሔር ሞተ ሲባል እንኳን አትፍራ፣ ምክንያቱም የማይሞተው ሞተ ሊሉ አይገባም።
እኔ የምለው ጥያቄ ቀጥታ መመለስ አችሉም እንዴ?
እኛ በስጋ ነው ሞተ የምንለው ብሎ
ምንድን ነው?
እግዚአብሔር ሞተ ማለት ራሱ ትችላለህ። በስጋ ወንድማችን ምንም የሚያስፈራ ነገር የለም። አትደንግጡ ሲባል እንዳትደነግጡ ይለናል መጽሐፋችን።
እኮ እሺ፣ እያስደነገጣችሁን አትደንግጡ፣ አስደንግጡ፣ አትደንግጡ አይባልም። ቆይ ለማንኛውም እሱ ላይ ይመጣል።
አንተ ነህ እየደነገጥክ ያለኸው።
አሁን አሁን ቆይ እሺ፣ አንዴ እሺ፣ ጥይት ተደቅኖ አትደንግጥ አይባልም ይላል አንድ ወዳጄ።
አሁን እኛ አንደነግጥም። ይኸው አትደንግጡ፣ አትፍሩ ተብለናል።
ለማንኛውም እግዚአብሔር ማሊክ አንዴ
ካሜራ ዝጊ ማማዬ፣ እየተቆራረጠብን ነው። ካሜራ ዝጊ።
ምንም
Okay፣ እየተቆራረጠ ስለሆነ ካሜራ እንትን
ማላፍ ማላፍ mute አድርግ እሺ፣ ጣልቃ አትግባ።
እየተቆራረጠ አይደለም፣ ደህና ነው እኛ ጋራ ሰው።
እሺ
አይ እሱ ጋር እኔ
እኛ ጋር ደህና ነው።
እሺ
ጋማ እየተቆራረጠ አይደለም። እኔ ጋር ነው ያለው። እኔ ጋር አይደለም። እኔ ጋር አልተቆራረጠም። ችግር Okay።
መልካም። እሺ ይሳቄ፣ ሌላኛው ጥያቄ ምንድን ነው?
ስለዚህ እግዚአብሔር በስጋ ሞተ ቢባል አትደንግጡ፣ ምክንያቱም አምላክ በባህሪው አይሞትም በስጋ ነው የሞተው የሚል ነገር ነው ያስቀመጠችው። ስለዚህ እግዚአብሔር በስጋ ሞተ ብለሽናል ማማዬ። በስጋ ያልሞተ እግዚአብሔር አለ ማማዬ?
የአካሉ የተገለጠ ነው ከሶስቱ አካል ከቅድም ጀምሮ እንግዲህ ሲመለስ የነበረው ይሄ ነበር። አሁንም መልሶ የሚጠይቀን ይሄ ነው። በፈጣሪ
የጠየኩትን ትተሽ ሌላ ሌላ ነገር ውስጥ ለምን ትገቢያለሽ?
ከሶስቱ አካል ከሶስት የተለየ ነገር ስለማትጠይቅ እኮ ነው።
እኔ
ከመጀመሪያ የጠየቀው ጥያቄ እኮ ነው አሁን የምጠይቀው ወንድሜ።
የጠየኩሽን ጥያቄ ምንድን ነው? እግዚአብሔር በስጋ ሞተ በስጋ ሞተ ይባላል አልሽኝ። እሺ አልኩሽ እና በስጋ ያልሞተ እግዚአብሔር አለ ወይ ስልሽ እሱን መመለስ ትተሽ አንተ ከቅድም ጀምሮ እንዲህ ብሎ ሲመለስ ምንድን ነው እኔ የጠየኩትን እንትን በይ። እግዚአብሔር
ወደ ለቅሶ
ማሜ አንዴ
በስጋ ያልሞተ እግዚአብሔር አለ?
ደግሞ ገባክ፣ ወደ ለቅሶ ገባክ።
ወደ ለቅሶ ገባክ።
ማማኝ No.
በስነ ስርዓት ለመጠየቅ ሞክር። እንግዲህ ልናስተናግድ ሞክረናል። አሁን ደግሞ ጄጅ አድርገ ምናምን አዎ መልሴን አልመለሱልኝም ብለህ ፖለቲካ ልትሰራ ነው፣ እናውቃለን።
እሺ መልሳ
አረ ስራም ብትይኝ አልሰራም።
እንግዲህ የጠየቀው ጥያቄ ምንድን ነው?
እኔ እኔማ ምናምን ለዚህ ነው የገባሽው፣ እኔማ መልስ መልሳለሁ ምናምን ብለሽ ገባሽ።
ይኸውልህ
እሺ ብዬ ምናልባት አንቺ ከነሱ በተሻለ መልኩ ትመልሺዋለሽ ብዬ ነበረ
ምንም ምንም ከባድ ጥያቄ አልጠየቅኩም ይስሐቅ፣
ይኸውልህ ይስሐቅ
እኮ።
ችግር የለም ይስሐቅ፣
ይስሐቅ
ቀላል ጥያቄ ነው
ምንም
ይስሐቅ አንዴ ስማኝ፣
መልሽልኝ
ቀላል ጥያቄ ነው የጠየቅከው።
አንዴ ስማኝ ይስሐቅ
ቀላል ጥያቄ
እኮ በጣም ቀላል ጥያቄ ነው የጠየቅኩት፣ ግን እሱ መልሱልኝ ነው።
ይስሐቅ አንዴ ስማኝ ስማኝ፣ አምላክን እየከፈልከው ስለሆነ ቆይ ስማኝ አንዴ አንዴ ስማኝ አንዴ ስማኝ።
እሺ ቢኒ okay። ሁላችሁም በመሀል ትገባላችሁ፣ አስቸጋሪ ነው።
አይ መልሼልሃለሁ እኮ ቅድም። አምላክን ይኸውልህ ስለ አካል ስትናገር የሚቆጠር ነገር ነው። እኛ ስለ አካል ስንናገር የሚቆጠርን ነገር ነው። አንድ ሁለት ሶስት ብለን አንተ በሚቆጠር ነገር ትገባና መልሰህ ደግሞ የሞተ አምላክ ያልሞተ አምላክ ብለህ ደግሞ አምላክን መለኮትን ደግሞ ለመክፈል ትሞክራለህ። እኛ ደግሞ ስለ መለኮት ስናወራ አንድ ነው አይከፈልም እያለን ነው። ስለዚህ እየከፋፈልክ አንተ በሚቆጠር ነገር የማይቆጠረውን አምላክ ቆይ አንዴ ስማኝ፣ አንዴ ስማኝ፣ የማይቆጠረውን አምላክ ለመክፈል ትሞክራለህ።
የአንዱ መለኮት
እኛ ይኸውልህ አምላክ በስጋ ሞተ ስንል ከሶስቱ አካል አንዱ አካል ነው። ስለዚህ የሚቆጠር ስለሚቆጠር ነው የምንናገረው። ከሶስቱ አካል አንዱ አካል ሞተ እያለን ነው።
እሺ ያ ቢኒ
አንተ ደግሞ ትመጣና የሞተ አምላክ አለ ያልሞተ አምላክ ስትል አምላክነትን እየከፈልከው ነው። አምላክ አይከፈልም፣ አንድ አምላክ ነው ያለው። አንዱ አምላክ በሶስት አካል ተገልጧል።
እሺ
ከሶስቱ አካል አንዱ አካል ሰው ስለሆነ ስጋን ስለያዘ በተለየ አካሉ ሞተ እንላለን። በተለየ አካል።
እሺ ቢኒ እሺ
ስለዚህ አሁን በሚቆጠር ነገር ውስጥ ገብተህ የማይቆጠረውን አምላክ ልትከፍል አትሞክር ነው። እንደዛ ትክክል አይደለም ነው እያልን ያለ ነው። ስለዚህ ተመልሰህ ደግመህ ደጋግመህ
ስለዚህ እግዚአብሔር ወልድ በስጋ ሞተ ብለህ ታምናለህ? አንድ እግዚአብሔር ወልድ በስጋ ሞተ ብለህ ታምናለህ?
ምን አልክ? ምን አልክ?
ልክ ነኝ?
አዎ እግዚአብሔር ወልድ በስጋ ሞተ ብለን እናምናለን። ስጋ ስለያዘ ከሶስቱ እግዚአብሔር ወልድ ስንል ግን የምንናገረው ስለ አካል ነው። ቆይ ስማ፣ እግዚአብሔር ወልድ ብለን ስንናገር ግን ስለ አካል ነው የምንናገረው። ስለዚህ የሚቆጠረው አካል ነው እንጂ መለኮት አይደለም። ስለዚህ አሁን ስለሚቆጠር ነገር ብቻ ነው የምታወራኝ ማለት ነው።
እሺ okay፣ ችግር የለም።
ገባህ?
ይሄ እግዚአብሔር ወልድ የተባለው መለኮት አለው አይደል?
አዎ መለኮት አለው። አንድ መለኮት ነው ያለው። አንድ መለኮት ነው ያለው።
አንድ መለኮት ነው።
አዎ
የእግዚአብሔር ወልድ መለኮት ከአብ መለኮት ወይ የመንፈስ ቅዱስ መለኮት ተብሎ አይለይም። አንድ መለኮት ነው ያለው አይደል?
እግዚአብሔር አብ መለኮት ያው አሁን እንደዚህ ብለህ ስትናገር ወደ አካል እየገባህ ነው ማለት ነው። ስለዚህ ስለ አካል ስትናገር ደግሞ
እኮ አይባልም እያልኩ እኮ ነው ቢኒ። የአብ መለኮት የወልድ መለኮት አይባልም።
መለኮት አንድ መለኮት
አንድ መለኮት ነው ያለው።
አንድ መለኮት ነው ያለው። አንድ መለኮት ነው ያለው።
ያ አንድ መለኮት ነው ያለው። ወልድ በተለየ አካሉ በስጋ ሞቷል ብለህ ስትለኝ፣ ወልድ በተለየ አካሉ በስጋ ሞቷል ስትለኝ ያ ወልድ ያልከው አካልን ታሳቢ አድርገህ ነው።
እም፣
ያ አካልን ታሳቢ አድርገህ ወልድ ያልከኝ አካል መለኮት አለው አይደል?
እም፣ አለው። አዎ፣
Okay።
መለኮት ነው። እሱ በራሱ መለኮት ነው። አንድ መለኮት ነው።
አዎ፣ ራሱ መለኮት ነው። አዎ።
እም።
ይሄ ወልድ የሚባለው ራሱ መለኮት ነው። ያ ራሱ መለኮት የሆነው አካል በስጋ ሞቷል።
አሁን ስለምንድን ነው እየጠየቀኝ ያለኸው? ስለ ወልድ ከሆነ ስለ አካል ነው እየጠየቀኝ ያለው አይደለ? ስለዚህ ስለ አንዱ አካል ነው እየጠየቀኝ ያለው ማለት ነው።
መለኮት ነው አልከኝ እኮ ስለ አካሉ ያ አካል መለኮት ነው አልከኝ።
አዎ መለኮት ነው። ቆይ ቆይ፣ ሲጀመር መለኮት አይሞትም እኮ ይኸውልህ ወንድሜ፣
አዎ፣ ስለዚህ መለኮት ስለሆነ በስጋ ሞቷል ወይ?
ሲጀመር መለኮት አይሞትም። መለኮትነት ስለማይ መለኮትነት የሶስቱም ነው። ስለዚህ ልትከፍለው አትችልም።
አይ በስጋ በስጋ ነው ያልኩህ።
አካል በስጋ
እኔ አሁን
በቃ
እሺ፣ በስጋ አዎ፣
በመለኮትነቱ ሞቷል አላልኩም።
ኢሳቄ ኢሳቄ መካከላችሁ ልግባና ይሄ
በስጋ ከሶስቱ አካል አንዱ በስጋ ሞቷል። አዎ
እሺ
የኦርቶዶክስ ወይም ደግሞ የ Christianity እምነት ነው። በቃ አንከፍለውም ካሉ ሁለት መለኮት አድርገን አንጠይቃቸውም።
እኔም አልከፈልኩም እንዲህ እንዳ
እኛ እንደ አንድ ነው የምንለው ካሉ ከእናንተ
እየከፈልክ ያለው አንተ ነህ። መለኮቱን እየከፈልክ
እኔም አልከፈልኩም።
ከእናንተ ከእናንተ
በሚቆጠር አካል እኛ አካል ነው የምንቆጥረው እንጂ መለኮትን አይደለም። በሚቆጠር አካል ገብተህ የሞተ አምላክ አለ ያልሞተ አምላክ ብለህ ስትል አምላክነት ደግሞ አንድ
ራሳቸውን የከፈሉት እንጂ ሊንዳ እኔ አልከፈልኩም።
ገባኝ
ነው፣ አይከፈልማ። ገብቷል ይሳቅ?
ገባኝ። አሁን እዚህ ጋር አሁን እዚህ ጋር ያለ አሁን እዚህ ጋር ያለ ሰው
አምላክነት አንድ ነው፣ የሚከፈል አይደለም። የሚከፈል ወይም የሚቆጠር ያለው አካል ነው።
አዎ እዚህ ጋር ያለ ሰው ምን እያልኩ ነው እኔ ኢሳቄ፣ አንተ የምጠይቀውን ጥያቄ እነሱም የሚመልሱትን መልስ እዚህ ጋር ያለ ሰው ይታዘባል አይደለ?
ስለዚህ ችግሩ አገባብ ነው።
አንተም ላይም ልክ የታዘብከው ነገር ወይም ተመልሶልኛል ብለህ የምትለው ነገር ሊኖርልካል፣ ወይም አይ አልተመለሰም ብለህ የታዘብከው ነገር ሊኖርልካል። ይሄ የክርስቲያኖች ነው በቃ ሀላስ። ስለዚህ ይሄንን መለኮት ይሄንን መለኮት ይከፈል አዎ ሌሎችን ሌሎችን እንጠይቅና ሌላ ጥያቄ ያለው ሰው አለ?
እሺ በቃ እሺ፣ ወደ በኋላ ላዘግየውና ሌሎች ጥያቄዎች ስላሉ እንትን እሺ እና አብራሂማ ስላሉ
ካሊድ አቡ ገብተሃል። አብላሂማ ቆይ አንዴ አይቻለሁ።
እሺ አቡ አቡ።
ናም፣ ሰላም አለይኩም።
ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነክ?
አልሐምዱሊላህ ረቢል ዓለሚን። እንዴት ናችሁ?
አለን አልሐምዱሊላህ። ስለ ክርስቶስ ነበልና ከመጀመሪያው ጀምረ ከነበርክ መጀመሪያ ሲያስተምር መዝሙር ላይ መልካም ጥያቄ አለክ?
ነበርኩ ችግር የለም። አዎ ጥያቄ አለኝ። አሁን ሲነጋገሩ መለኮት በስጋ የሚል ነገር ሲናገር ነበር አቶ መዝሙረና
ሌላ ጥያቄ ቢነሳ አይሻልም? Circle እየሰራን ስለሆነ አቡ መሐመድ ሌላ የተለየ ጥያቄ ካላችሁ አቅርቡ please።
እኛ የምናነሳውን ጥያቄ ብናነሳ አይሻልም? ከዛ ምንድን ነው ጥያቄው የሚለውን አዳምጠህ
አንድ አይነት ይኸውልህ አቡ መሐመድ ከይስሐቅ ጋር almost ከ40 almost አንድ ሰዓት ያህል ልንፈጅ ነው።
እሱ የሚጠይቀውን ጥያቄ አይደለም የምጠይቀው እኔ።
አንድ አቡ መሐመድ ስማኝ አንዴ።
እሱ የጠየቀውን ጥያቄ አይደለም የሚያነሳው እኔ።
እሺ አንዴ ስማኝ አቡ መሐመድ፣ ጥያቄያችሁን ጠይቁ። እንዲሁም ከዚህ በኋላ ምን እናድርገው መሰለ፣ ጥቅስ እየሰጣችሁን ጠይቁ please። መጽሐፍ ቅዱስ ላይ ገብታችሁ ጥቅስ እየሰጣችሁ ጠይቁ። ያ ነው ዝም ብሎ የ logic አንዴ አቡ መሐመድ ስማኝ፣
ጥያቄ ላይ እኮ እንደዛ አይባልም መዝሙራ። እኔ እንደ ኢአማንያን ከእናንተን እምነት እንደማይከተል ሰው የሚያውቀውንና የሚገባኝን ጥያቄ ነው የምጠይቀው እንጂ ጥቅስ እስካላወቅኩኝ መጠየቅ አልችልም ነው።
አቡ መሐመድ አቡ መሐመድ አንዴ ስማኝ ወንድሜ፣ አንዴ ስማኝ። ለምሳሌ እኔ ምስልምናውን ብጠይቅ የምትጠይቁኝ ምንድን ነው? ከቁርአኑ ከሐዲሱ ከተፍሲሩ አምጣ ነው የምትሉኝ። ስለዚህ ልክ እንደዛ
አልንልም። ቁርአን ላይ መረጃ አለኝ ብለህ ቁርአንን ስትተች ከቁርአን ላይ መረጃ አምጣ እንልሃለን።
በጣም ጥሩ።
ለምሳሌ መጠን ቆይ ቆይ አንዴ ይቅርታ፣ የምታመልከው አምላክ ምንድን ነው እንዴት ነው ምናምን እያልክ ብትጠይቀኝ ደግሞ ማለት ነው ከራሴ ሀሳብ ከቁርአን መረጃ እያደረግኩ መልስልሃለሁ እንጂ እንደዚህ አድርገህ ጠይቀኝና እንደዚህ አድርጌ ልመልስልህ ብዬ ጥያቄ መልስ ምን ያመቻቸ አልሰጥህም።
በጣም ጥሩ። እኔ ደግሞ ሀሳብ ልስጥህ። አሁን የይስሐቅን ጥያቄ አይተው ከሆነ የራሱን ታሪኮች የራሱን understanding ኦች ያስቀመጠ ልንግባባቸው ለምን መሰለህ ያልተግባባ ነው። እሱ በራሱ አስቦ በራሱ እንትን ብሎ ወስኖ ለክቶ የተረዳውን ነገር ብቻ ነው እየፈለገ የነበረው። ስለዚህ ጥሩ ይሄ በቃ ጭቅጭቁ back and forth ኡ እንዳይበዛ የሚያስማማ ምንድን ነው?
እዚሁ ነኝና እኔን
አንዴ አንዴ
እንደዛ አይደለም
እንትን ባትነካ
አንዴ ልጨርስ፣ ሀሳቤን ልጨርስ፣ ሀሳቤን ልጨርስ፣ ሀሳቤን ልጨርስ፣ ሀሳቤን
ያደረገው መዝሙረ፣ እንደዛ አይደለም ያደረገው ሀሳቡ ላይ።
እኔ እኮ
ልጨርስ፣
እሺ ጨርስ። ቆይ ችግር
ትናቆሩና ከዛ
ሀሳቤን ልጨርስ፣
የለውም ይሳቅ
እንደፈለግን እናውራ። ከባድ ነው እንዴ?
ሀሳቤን ልጨርስ፣ ሀሳቤን ልጨርስ፣ ሀሳቤን ልጨርስ፣ ችግር የለውም።
ያውራና እንትን ይበል። ግራ ገባን እኮ። እሺ ቀጥል።
ይስሐቅ የራሱን አመላከት ይዞ መጣ። የራሱ አመላከት ለራሱ ትክክል ነው። በቃ አለቀ። ግን አሁን ይሄ የራስ አመለካከትን እየፈለግን ከሆነ ይስሐቅም የጠየቀን ጥያቄ በሱ ልክ ስላልመጣለት አልተመለሰም ሲል እኛም የይስሐቅ ጥያቄ ነው ትክክል አይደለም ስንል መዋላችን ነው። Okay። ስለዚህ ሊዳኘን የሚችለው ምን መሰለህ? እናንተም በመጽሐፍ ሞግቱን፣ እኛም በመጽሐፍ በመረጃ እንቀጥል። እንደዛ ከሆነ easy ያስማማናል። በቃ ይኸው መረጃ ይኸውና፣ ይኸው መጽሐፍ ይኸውና፣ ቀጥሎ ደግሞ ሌላ ጥያቄ እንሄዳለን። አትጠይቁን አለም ጠይቁ። So አሁን አቡ መሐመድ please በቃ መጽሐፍ ቅዱስ ላይ ግባ፣ የሆነ ወይ ትምህርታችን ላይ ግባና ይሄ ይሄ እንዲህ ይላል ከምን አንጻር እንዲህ አላችሁ በለን። እሱ ነገር ጥሩ አድርጎ ያስማማናል።
እኔ መዝሙር ላይ
እሺ እኔ ደግሞ ሀሳብ ልስጥ አንድ ጊዜ ሌንዳ፣ አንዴ ይቅርታ
እኔ ልል የፈለግኩት
ተናገርሽ። ይቅርታ።
ነገር አሁን መጀመሪያ ጥያቄ ያላችሁ ብለን ስንል መጀመሪያ መዝሙር ላይ አንተ ካስተማልከው ተነስተው የሚጠይቁት ጥያቄ ከሆነ ይጠይቁ ከሚል ነው። ሌላ አይነት ጥያቄ የሚጠይቁ ከሆነ ደግሞ ጥቅስን ይዘው መጥተው ይጠይቁ።
በቃ ጥሩ ተስማምቻለሁ።
አንተ ያስተማልከው ላይ ከሆነ ያስተማልከው ላይ ቢጠይቁ መልካም ነው። እሺ አቦ ያስተማለው ላይ ጥያቄ አለክ ወላ ሌላ ነው?
አሁን ያስተማረውም ላይ አሁንም እየተነጋገሩበት የነበረው ሀሳብ ላይ ጥያቄ ስለተፈጠረብኝ ነው የምጠይቀው።
መልካም፣ እሺ።
እሺ ያስተማርኩት ላይ ጥያቄ ጠይቀኝ መጀመሪያ።
እሺ የእኔ ጥያቄ ወይ መዝሙረ እስኪ እኔ ልናገር አንድ ተናግሬ ልጨርስና እስኪ እኮ ቢያንስ እንኳን ካስተማርኩት አይደለም ነው ለማለት የሚመች ነበር እኮ።
ያስተማርኩት ላይ ጠይቀኝ እኮ ነው ያልኩት። እኮ ነው ጠይቀኝ እኮ ነው ያልኩት።
እስኪ ልናገር አንዴ።
ካስተማርኩት ጠይቀኝ ነው ያልኩት።
እሺ ልናገር፣ አዳምጡኝ። እሺ።
ጥሩ እሺ።
እሺ። ኢየሱስ ክርስቶስ በስጋው እንደዚህ ሆነ፣ በመለኮቱ እንደዚህ ሆነ የሚባል ሀሳብ ሲነገር እየሰማው ነው እና መለኮትነት አካል ነው ወይስ ባህሪ ነው?
እሺ ያስተማርኩት እሱን አልነበረም፣ ግን ልመልስልህ። አሁን ይሄ የጠየቀኝ ለይስሐቅ የሰጠሁት መልስ ነው እንጂ ያስተማርኩት እሱ አልነበረም። ግን ልመልስልህ፣ ችግር የለውም። መለኮትነት ባህሪ ነው እንጂ አካል አይደለም። በሶስቱ አካል ያለ አንድ ባህሪ ነው።
ባህሪ ይሞታል ይባላል።
በሶስት አካል ያለ አንድ ባህሪ። ለዚህ ነው አየህ መለኮት ስለማለት በስጋ ሞተ ምነው ለዛ ነው።
መለኮት ሞተ አይደለም ያለው፣ በስጋ ነው።
ተግባባን።
ለዛ ነው።
እኔ ጥያቄ ያለ አካል ባህሪ አለ ወይ ነው።
እሱን እኮ ነው የነገርኩህ ወንድሜ፣ ብታዳምጠኝ። በሶስቱ አካል አንድ ባህሪ አለ፣ ሶስት ባህሪ የለም።
እሺ፣ እኔ ደግሞ የጠየቅኩትን አልሰማኝም እያልኩ ያልኩበትን ምክንያት ልንገርህ።
ያለው አንድ ባህሪ ነው።
ያለ አካል ባህሪ አለ ወይ የሚል ጥያቄ እንጂ በሶስቱ አካል ነው ወይስ በአንዱ አካል ነው የሚል ነገር አላነሳውም። ያለ አካል ባህሪ ይገኛል ወይ ወይም ደግሞ ያ ባህሪ ለአካል አይደለም ወይ የሚሰጠው ነው የኔ ጥያቄ። እሺ፣ ልቀይረው ትንሽ እንዲረዳ።
እሺ አሁንም ልመልስልህ። እኔ አንተ ስትጠይቀኝ የምመልስልህ በስላሴ ትምህርት አይደል የምመልስልህ።
እሺ።
በስላሴ ትምህርት አስተምሮ በሶስቱ አካል አንድ ባህሪ አለ። አብ የብቻው፣ ወልድ የብቻው፣ መንፈስ ቅዱስ የብቻው ባህሪ የሚባል የለም። ያለው አንድ ባህሪ ነው። ምክንያቱም መለኮትነት
እኔ ግን ግራ የገባኝ መዝሙረ ለምንድን ነው ጠይቁን ያላችሁ?
ምክንያቱም ስለ ስላሴ እየጠየቀኝ ነው አይደል? ስለ ሌላ አልጠየቀኝም።
አይደለም ጠይቁን ያለ እኔ የጠየቅኩተኝ እኮ ያለ አካል ባህሪ አለ ወይ ነው እንጂ ስላሴ ስንት ባህሪ አላቸው?
ስለማን ነው የምጠይቀኝ? ስለ ሰው ነው? ስለ ሰው ነው የምጠይቀኝ?
ስለ ማንኛውም ነገር ስለ አምላክም ይሁን ስለ ሰውም ይሁን generally ያለ አካል ባህሪ አለ ወይ ነው።
እኔ ደግሞ ስለ ሰው ላወራ አልመጣሁማ። ስለ ስላሴ ላወራ ነው። ስለ ስላሴ ጠይቀኝ።
ስለ ስላሴ ችግር የለውም። እሺ ስላሴ ውስጥ ያለ ባህሪ አካል ያለ አካል ባህሪ አለ ወይ?
በቃ በሶስቱ አካል አንድ ባህሪ አለ።
እንዲህ ስንት ባህሪ ያለ ነው ያልኩኝ፣ ወይንስ ደግሞ ያለ ባህሪ አካል ያለ አካል ባህሪ አለ ነው እኔ ጥያቄ።
እየነገርኩህ ነው ወንድሜ። በሶስቱ አካል አንድ ባህሪ አለ። ባህሪ የሌለው የለም። አንድ ባህሪ ነው ያለው የሶስቱም እኮ አልኩህ።
እሺ ሁሉም ባህሪ ካላቸው እንዴት ብሎ ነው አንድ ባህሪ የሚኖራቸው?
አንድ ባህሪ የተባለው እኮ አንድ ባህሪ share ስለሚያደርጉ ነው።
እሺ
ሶስት አካል አንድ ባህሪ። ባህሪ ማለት መለኮትነት።
እንዴት ነው share የሚያደርጉት? ቆይ መጀመሪያ ነገር የወልድ የራሱ የሆነ ማንነት፣ የመንፈስ ቅዱስ የራሱ የሆነ ማንነት፣ የአብ የራሱ የሆነ ማንነት አለው የለውም?
ባህሪ የለም። የራስ ባህሪ የሚባል ነገር የለም።
ማንነት ነው ያልኩኝ እኔ መዝሙረ
ማንነት ስትል ማለት ነው። አስረዳኝ። ማንነት ስትል ምን ማለት ነው?
ማን ነው የሚባል ማን ነው ተብሎ የሚጠራበት የየራሳቸው አዎ እኔነት አላቸው የላቸውም?
እኔነት ማለት ነው። እኔነት ማለት ነው። ኦ እኔነትማ አለ።
አዎ
አብ እኔ ባይ ነው፣ ወልድ እኔ ባይ ነው፣ መንፈስ ቅዱስ እኔ ባይ ነው።
በጣም ጥሩ። እነዚህ እኔ ባዮች ማንነታቸው ለምሳሌ አብ ማንነቱ አብ ነው አይደለ? ወልድ ማንነቱ ወልድ ነው።
አባት ነው። አብ አባት ነው።
አባት አባት አይደለም።
አዎ አብ አባት ነው። ልመልስልህ ቆይ።
እሱ ምንነት እኮ ነው። አባት ምንነት ነው።
እና ማንነት
መጠሪያው ግን አብ ተብሎ ነው አይደለ? መጠሪያው ማን ነው ሲባል አብ ነው።
አብ ማለት አብ ማለት አባት ማለት ነው። ስለዚህ አብ አባት ነው።
ልክ ነው። እሺ ችግር የለውም። አሁን ወልድ የሚለው ደግሞ የወልድ ማንነቱ ነው አይደለ?
የአብ ልጅነቱ
ማንነቱ ነው አይደለም? አሁን ማን ነው?
እኮ
አሁን ለምሳሌ ቆይ ቆይ ከማርያም የተወለደው ማን ነው ብልህ ማን ነው ነው የምትለኝ?
በተለየ አካሉ አካላዊ ቃል ወልድ።
ወልድ እሱ ነው እኮ የምልህ። ማን ነው ስልህ ወልድ ነው ስልህ እኮ ሌላ ክርክር ውስጥ ገባ። ወልድ ነው ብለን እንላለን አይደለም? ማን ነው ስንል ከማርያም የተወለደው ወልድ ነው። ወልድ ምንድን ነው?
ሶስት አካል ስላለ አዎ፣ ሶስት አካል ስላለ አዎ።
ችግር የለም። ወልድ ምንድን ነው?
ወልድ ምንድን ነው ማለት? ከሶስቱ አካል አንዱ አካል ነው።
አይደለም? ምንድን ነው? በባህሪው ምንድን ነው ወልድ?
በባህሪው አምላክ ነው።
በጣም ጥሩ። አየህ፣ ይሄ የራሱ የሆነ አምላክነት አለው፣ የራሱ የሆነ ባህሪ አለው ማለት ነው።
አንተን ያልኩህ እሱን የእኛን የክርስቲያኖች ትምህርት እንንገር። አንተማ በለው እንዴ አቡ ይኸውልህ እኮ ያ አምላክነት የሶስቱም ነው እኮ ለብቻው አይደለም፣ የሶስቱም ነው።
እንዴ አሁን ስጠይቅ እኮ ወልድ አምላክ ነው አልከኝ። መዝሙረ የሶስቱም ነው እንዳንል እኮ ይህ አካል የተነጠለ አካል ነው። ተነጥሎ በራሱ እውቀት፣ ስሜት፣ ፈቃድ፣ ማንነት ያለው ነው።
አላምንም። እኛ እንደሱ አናምንም። እንደሱ እሱ የፕሮቴስታንት ትምህርት ነው።
እሺ አጣምንም ተው፣ ችግር የለውም። አምላክነት አለው የለውም? ይሄ አካል
ይኸውልህ መጀመሪያ አቡ የፕሮቴስታንትና ኦርቶዶክስ ታውራ ለይ። እኛ ኦርቶዶክሳውያን ነን።
ላይ እንዳይሰራ ይቅርታ አልኩኝ
ስማኝ please፣ እየሰማኸኝ
አልኩኝ። በቃ ገባኝ።
ስለ እኔ ይቅርታ በለኝ አላልኩም።
እኔ ስሜት ፈቃድ ምናምን ብሎ
ይቅርታ በለኝ አላልኩም። እኔ ትምህርታችን ነው የነገርኩህ ያለሁት። እኔ ይቅርታ አትበለኝ ለምን ትለኛለህ? እኛ ኦርቶዶክሳውያን ስለሆነ አንዴ ስማኝ please።
ተውኩት። እሺ ተረዳው። አንድ
እንዴ ጠይቃችሁ እኮ እንዴት ለመመለስ እኛ አካል ስሜት፣ እውቀት፣ ፈቃድ አለው ብለን እኛ አንፈታም። እኛ በስላሴ ዘንድ አንድ mute አድርገህ አዳምጠኝ please።
ቀጥል ቀጥል።
Mute አድርገህ አዳምጠኝ።
እያወራሁ አይደል?
ድምፅ እየገባ ስለሆነ okay። እሺ መጀመሪያ የእኛን አስተምሮ እወቁት please። የእኛን አስተምሮ እወቁት። እኛ ክርስቲያኖች ኦርቶዶክሲያን ምንድን ነው የምንለው? አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ስለዚህ አብ ወልድ አይደለም ካልን ሶስት አካል አለ ማለት ነው። ሶስት አካል ስላለ ግን ሶስት መለኮት ሶስት አምላክ አለ ማለት ግን አይደለም። ምክንያቱም ባህሪ ለአንድነት የሚሰጥ ነው። ሶስት ባህሪ ቢኖርማ ኖሮ ሶስት አምላክ ሶስት መለኮት፣ ምክንያቱም ባህሪ መለኮትነትን አምላክነትን የሚገልጽ ስለሆነ እኛ ባህሪ ለአንድነት ነው የምንሰጠው፣ ለሶስትነት አንሰጥም።
እሺ እያንዳንዳቸው አካላት ይቅርታ፣ ብዙ የተንዛዛ ነገር ነው እያወራ ያለው መዝሙር።
አንዴ ልጨርስ please። ትምህርታችንን ስለማታውቁት እየነገርኩ ነው ያለሁት አቡ።
እኔ እየጠየቅኩት ያለሁት ነገር አጭር ነገር ነው። ኧረ ችግር የለውም። እኔ አሁን እኮ ላልፎ ስሞክር ጊዜ ለመግደል ነው እየተጠቀምክበት ያለው።
ጊዜ ለመግደል ሳይሆን ትምህርታችንን ባታውቀውም ትምህርቱን እየነገርኩ ነው።
እኔ አንድና አንድ ጥያቄ ነው ያለኝ። ኢየሱስ ክርስቶስ አምላክ ነው አይደለም ብዬ ብጠይቅህ ከመጽሐፍ ቅዱስ አምላክነቱን ለማሳየት መረጃ ታመጣልኛለህ ወይንስ ደግሞ ከሶስቱ ውጭ ነጥዬ አምላክ አልልህም ትለኛለህ?
እሺ በጣም ጥሩ። ስለ ክርስቶስ አምላክነት ስትጠይቀኝ የምጠይቀኝ ሰው የሆነ አምላክ ስለሆነ እርሱ አምላክ ነው። ሰው የሆነ ግን አምላክ ነው። ስለዚህ የምናወራው ስለ አንድ መለኮት ስለ አንድ አምላክ ነው። አዎ ክርስቶስ አምላክ ነው።
ታዲያ ክርስቶስ ለምን አምላክ ነው ትለኛለህ ብቻውን?
ምክንያቱም እሱ ራሱ አምላክ ስለነበረ ሰው ከመሆኑ በፊትም አምላክ ስለነበረ።
እና እሱ አምላክነት ባህሪ ካለው እኔ ምንድን ነው የጠየቅኩት ታዲያ ቅድም? ብቻውን አምላክ መባል የሚችል ከሆነ ሶስቱም ራሳቸውን ችለው እያንዳንዳቸው አምላክ የሚባሉ ከሆነ ባህሪ share አላደረጉም። የየራሳቸው የሆነ የአምላክነት ባህሪ ያላቸው ነው የሚባሉ።
ብቻውን ማን ያለው? ብቻውን ብያለሁ እኔ ብያለሁ አላልኩም።
አሁን አልከኝ እኮ ኢየሱስ ክርስቶስ አምላክ ነው ወይ ስለ አዎ አምላክ ነው ብለህ እኮ አልከኝ።
በጣም ጥሩ።
እስኪ አምላክ ለመሆኑ መረጃ ስጠኝ እሺ ከመጽሐፍ ቅዱስ።
አዎ ኢየሱስ የጠየቀኝ ይኸውልህ ስማኝ፣ ቆይ አንዴ፣ አይ ጥቅስ ጥቅስማ አንዝለል፣ መጀመሪያ እንጨርስ። ጥያቄ ምን ነበረ?
ጥቅስ አልጠቀስንም እኮ እስካሁን። መች ጥቅስ ጠቀስን?
አንዴ ስማኝ፣ አንዴ አንዴ ቆይ። አሁን ጥያቄያችን ስለ ስላሴ ስለሆነ ስለ ክርስቶስ አምላክነት ከፈለግ ደግሞ ይሄን ጨርሰን እንቀጥላለን። ስለ አምላክነት የምናወራ ከሆነ ስማኝ አቡ፣ ለዚህ ነው የክርስቲያኖችን ትምህርት መጀመሪያ ብታውቁት የምለው።
እሺ
የክርስቶስን አምላክነት ስናወራ አዎ ክርስቶስ አምላክ ነው። ክርስቶስ አምላክ ነው ስንል ሰው ከሆነ በኋላ አምላክ አይደለም እያለን ነው። እርሱ already አምላክ ነው። ያ ደግሞ አምላክነቱ ደግሞ ሰው ከሆነ በኋላ የጀመረም አይደለም የነበረው ነው። ስለ አምላክነት ስናወራ ስለ አንዱ አምላክ ነው የምናወራው። ስለ አንድ መለኮት ነው የምናወራው። በሶስቱ አካል ስላለው ስለ አንድ የመለኮት የአምላክነት ባህሪ ነው።
ለምን ራሱን ችሎ አምላክ ነው ትለኛለህ ነው እኮ ነው እየጠየቅኩት ያለሁትኝ።
ማን ያለው?
ሶስቱንም share ም አንድ
ማን ያለው? ማን አለ? መች አልኩ እኔ? ራሱን ችሎ እያለው
አሁን ኢየሱስ ክርስቶስ አምላክ ነው እያልክ ራሱን ችሎ የሚለውን ቃል ተወው። ኢየሱስ ክርስቶስ አምላክ ነው እያልክ ስትገልጽ አልነበረም?
በጣም ጥሩ። አዎ አምላክ ነው።
በቃ አምላክ ነው ካልከኝ ይህ አምላክ share ያደረገው የብቻው የሚለውን ነገር በምን ያሳያል? ራሱን ችሎ አምላክ ነው እየተባለ እየተገለጸ ነው።
የለውም።
መረጃ ማምጡ ሲባል ኢየሱስ ክርስቶስ አምላክ ነው ተብሎ የተለየ አምላክ ነው ለሚለው እስኪ መረጃ አሁን ከሶስቱም የተለያየ አምላክነት የላቸውም የሚለውን መረጃ ስጠኝ።
ወልድ ከአብ የተለየ ወልድ ስማኝ ወንድሜ፣ ወልድ ከአብ የተለየ አምላክነት የለውም።
መረጃ ስጠኝ ለዚህ።
በጣም ጥሩ፣ እንደሱ በለኝ። እሺ ለምሳሌ ዮሐንስ ወንጌል ምዕራፍ 10 ቁጥር 3 33 ላይ okay፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል አይደል? አይደል?
ይሄ ቃል እግዚአብሔር መሆኑን እግዚአብሔርም ቃል መሆኑን እንጂ ሶስቱ አንድ መለኮት share ያደርጋሉ የሚል ሀሳብ ነው።
ቃል የተባለው ማን ነው እዚህ ጋር?
ኢየሱስ።
ስለዚህ ቃል ማን ነው ተባለ?
እግዚአብሔር ነው ተባለ።
እግዚአብሔር ነው ተባለ። በጣም ጥሩ። እግዚአብሔር ማን ነው?
እግዚአብሔር ማን ነው ማለት እግዚአብሔር ተባለ እኮ። እግዚአብሔር እኮ ምንነት እንጂ ማንነት አይደለም።
እግዚአብሔር ማን ነው ያልኩ እኔ።
ማንነት አይደለም፣ ምንነት ነው።
እግዚአብሔር ማን ነው? አሁን እዚህ ጋር እግዚአብሔር ማን ነው? ቃል ማን ነው ስልህ አቡ እንዴ ትጠይቀኛለህ እንዴ?
እግዚአብሔር ምን ማለት ነው?
አንተ መልስልኝ እንጂ ምን አልከኝ? ቃል ቆይ ስማኝ፣ ቆይ ስማኝ
እየመለስኩልህማ አልሰማም አልከኝ እኮ መዝሙረ። እግዚአብሔር ማለት
አቡ፣ ኧረ እያዳመጥክ please።
ወይ
ቃልም እግዚአብሔር ነበር። ቃል ማን ነው ስልህ ክርስቶስ ነው አልከኝ አይደል? አይደል?
ክርስቶስ ነው አልኩ። ክርስቶስ እግዚአብሔር የተባለው ማን ነው ስትለኝ ደግሞ ክርስቶስ ነው አልኩ።
በጣም ጥሩ። ስለዚህ
ቃል ችግር የለውም። ይኸውልህ ላሳይ። ወልድ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር፣ አብ እግዚአብሔር ብላችሁ ነው የምታምኑት አይደለም?
እሺ ምክንያቱም እግዚአብሔር ስንል ስልጣንን፣ አዎ ስልጣንን፣ አምላክነትን፣ ገዢነትን የሚያሳይ ስለሆነ።
ሁሉም እግዚአብሔር። በጣም ጥሩ። እኔም እኮ እያልኩት ያለው ይሄ ነው። ወልድም እግዚአብሔር ተብሏል፣ አብም እግዚአብሔር ተብሏል፣ መንፈስ ቅዱስም እግዚአብሔር ተብሏል። ይሄ እግዚአብሔር የሚባለው ለእያንዳንዳቸው ስም ይሰጣቸዋል።
አይ አይደለም፣ ለእያንዳንዳቸው ይኸውልህ ወንድሜ በደንብ ስማኝ፣
ወልድ እግዚአብሔር ነው፣ አብ እግዚአብሔር። አሁን እኮ ተሰጠህልኝ እኮ።
ስማኝ፣ ቆይ ስማኝ እንዴ አንተ ይኸውልህ በመጀመሪያ አንዴ ስማኝ አቦ፣ አንዴ ስማኝ please።
ቆይ ቃል እግዚአብሔር ይኸውልህ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
በዚሁ ክፍል ላይ ሆነና ፍታልኝ፣
ሁልጊዜ አንተን ከሰማው እንዴት እናወራለን? መዝሙረ ስማኝ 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 እንዴት ነው ፈታውኝ እኮ የፈታሁት ላይ ጥያቄ ላንሳ አንድ ጊዜ ታዳምጠኛለህ?
እንድትፈታልኝ ፈልጌ ነው። ፍታልኝ። በመጀመሪያ አልፈታውም። አንድ አልፈታሁም፣ አልፈታሁም። ቃልም በእግዚአብሔር ዘንድ ነበር ሲል እግዚአብሔር የተባለው ማን ነው?
ቃልም በእግዚአብሔር ዘንድ ነበረ የተባለው እግዚአብሔር አብ ነው።
እሺ ራሱ ደግሞ ቃልም ደግሞ እግዚአብሔር ነው አይደል?
ቃልም ደግሞ እግዚአብሔር ነው። ሁለት እግዚአብሔር ማለት ነው።
በጣም ጥሩ። ስለዚህ እግዚአብሔር ስንል ምን እያልን ነው ማለት ነው?
ሁለት እግዚአብሔር ነው ግን እዚህ ጋር ያሉት አይደል?
አይደለም። እግዚአብሔር ማለት ቅድም ምን አልኩ? የስልጣን
ቃልም ምንድን ነው አልከኝ? አሁን
በጣም ጥሩ። አየህ አሁን የመጣህልኝ በጣም ጥሩ። እግዚአብሔር ማለት በምን ተስማማን?
ችግር የለውም። ቃል ምንድን ነው አልከኝ?
ቆይ አንዴ አቡ፣ በምን ተስማማን?
ቃል ምንድን ነው አልከኝ?
ቃል እግዚአብሔር ነው።
በጣም ጥሩ።
እግዚአብሔር አብ
እግዚአብሔር የተባለው ደግሞ ማን ነው? በእግዚአብሔር ዘንድ ነበረ የተባለው እግዚአብሔር ማን ነው?
በአባቱ ዘንድ ነበረ ተባለ። አብ ራሱ እግዚአብሔር ይባላል።
እግዚአብሔር ነው። አብ እግዚአብሔር ነው። ወልድ እግዚአብሔር ነው። ስንት እግዚአብሔር አለ?
እግዚአብሔር ስንል ምን እያለ ነው? ንገረኝ።
ስልጣናቸውን እየገለጽን ነው አልከኝ እኮ።
በቃ ስለዚህ አንድ ስልጣን፣ አንድ ስልጣን፣ አንድ መለኮት፣ አንድ አምላክ እያለ ነው።
አምላክነት አንድ ስልጣን አይደለም። አንድ ስልጣን አይደለም። እየጠራህ ያለው አንተ ጋር እኮ ነው አብረን ያልነው መዝሙረ እንዴ፣ ከአንተ ጋር እኮ ነው አብረን ያልነው።
አንተን እንደሱ ያልከው እኛ እንደዛ ነው የምናምነው። አቡ ይኸውልህ ስማኝ፣ አንተ እኛ እግዚአብሔር የሚለውን ለአንድ አምላክ ለአንድ አንድ ልጨርስልህ ልጨርስልህ።
ቆይ አንድ ጥያቄ ልጠይቅህ። ወልድ እግዚአብሔር ነው፣ አብ እግዚአብሔር ነው ተባብለናል አልተባባልንም?
እኛ እግዚአብሔር ስንል ስማኝ ወንድሜ፣ አንተ በተረጎምከው መልኩ አይደለም። እኛ እግዚአብሔር ስንል የእኛ ትምህርት እኮ ነው ልክ። ለምን መሰለህ? አንተ የፈለግክ አድርገህ ብተረጉመው አንዴ ስማኝ እንጂ
እኛ እኮ መዝሙር አስተምሮታችሁ ልክ ነው ብለን ትምህርታችን ትምህርታችን የሚል ነገር ትደጋግማላችሁ።
አንዴ ስማኝ
አስተምሮታችሁ ልክ ነው ብለን ካመንን ጥያቄ አንጠይቃችሁም።
ስማኝ ቆይ ስማኝ
ለምን? አስተምሮታችሁን በተለያይ በሚዲያም በምንም በማንበብም ስለምናገኘው እኛ ልክ ነው ልክ አይደለም የሚለውን እየጠየቅን ነው።
አቦ ኧረ ስማኝ፣ የእናንተ ማስተምሮ እኮ ልክ አይደለም ብለን እኮ የምናምነን እኛም። አንዴ ስማኝ፣ እኛም እኮ የእናንተ አስተምሮ ልክ አይደለም።
ልክ ነው። ስለዚህ እንደዛ ብላችሁ እያመናችሁ እየጠየቃችሁን ስንጠይቃችሁ መልስን መመለስ ትታችሁ አስተምሯችን ነው የምንነግራችሁ በሚል ለምን ጥያቄን ትሸፍናላችሁ?
በቃ ስለዚህ ይኸውልህ አቡ አቡ ስማኝ፣ ምክንያቱም አስተምሯችን ትክክል ስለሆነ የአንተ ትርጉም ሳይሆን የእኛ አስተምሮ ትክክል ስለሆነ እኔ የማምነው ትክክል ስለሆነ ስለዚህ የእኛን ትርጉም ልንገርህ፣
እኛ አልተረጎምንም። መጀመሪያ የምንጠይቀው ሀሳብ ነው። መዝሙር ሀሳባችን ላይ focus አድርግ። አሁን አብረን ስናወራ አሁን አብረን ስናወራ ተርጉም ስትለኝ ሰማው፣ ብዙ ሰማው።
የእኛን ትርጉም ልንገርህ፣ ችግር የለውም። አቡ ስማኝ፣ የእኛን ትርጉም ልንገርህ።
መዝሙር አንተም እየሰማ ይቅርታ አድርግልኝና በጣም እየሰማ የአንተን ትርጉም ከመንገር በፊት እኔ እናንተ የተባባልነውን እኔ ልንገርህ አንድ ጊዜ።
እሺ የእኛን ትርጉም ልንገርህ፣ የእኛን ትርጉም ልንገርህ።
ይቅርታ፣ በጣም ይቅርታ።
እኔ እናንተማ መቼም አንስማማ። ለምን አንስማማም መሰለህ? የእኔ ትምህርት አንተ አትቀበለውም።
ስለዚህ ስላልተስማማን አንተ ነው የምታወራው፣
No, የእኔን ትምህርት ልንገርህ ነው ያልኩህ።
እኔ ዝም ልበል?
የእኔን ትምህርት ልንገርህ፣ አንተ አትቀበለው አይደለም።
የአንተን ትምህርት ከመንገር በፊት ምን ምን እንደተባባልን አንዴ እኔ ልንገርህ እያልኩ እኮ ነው። አንዴ አንዴ ብቻ
ወይ ስማ።
እንዴ።
እሺ ንገረኝ፣ የተባባልነውን የተባባልነውን እኔ በኋላ ደግሞ መልስልሃለሁ።
በጣም thank you።
ቀጥል።
ችግር የለውም። Thank you። ስለዚህ ምን ተባባልን? ወደ ዮሐንስ 1:1 ወሰድከኝና በመጀመሪያ ቃል ነበረ አልከኝና ቃል የተባለው ቃልም እግዚአብሔር ነበረ አልከኝና ማለት ነው። እግዚአብሔር ድረስ አደረስከኝና ቃል የተባለው ማን ነው አልከኝ። እኔ ክርስቶስ ነው ብዬ መለስኩልህ እንደናንተ አስተምህሮ። ከዛ በኋላ ክርስቶስ ምንድን ነው አለ እዚህ ላይ አልከኝ። እግዚአብሔር ነው አልኩልህ። ተስማማን አይደል እዚህ ላይ? ከዛ ቀጠልክና በእግዚአብሔር ዘንድ ነበረ የተባለው ማን ነው? የእግዚአብሔር ማን ነው ስትለኝ ደግሞ አንተ እንድትስማማ ስለፈለግኩኝ እግዚአብሔር አብ ነው አልኩኝ። ስንት እግዚአብሔር አገኘን ስልህ አንድ እግዚአብሔር አልከኝ። ቃል እግዚአብሔር ብለን አብ እግዚአብሔር ብለን አንድ እግዚአብሔር አልከኝ። የቆጠርነው ግን ሁለቱ ነው እያለ ማለት ነው። ሁለቱም እግዚአብሔር ናቸው ብለህ እያስረዳኝ ከዛ ምን አልከኝ? አንድ እግዚአብሔር ነው ብለህ አልከኝ። ቀጥል።
ጨረስክ? እሺ አንተን የቆጠርከው አየህ፣ እኔ አልቆጠርኩም። የክርስቲያን ትምህርት ማወቅ አለብህ ያልኩት ለዛ ነው። አንተ መቀበል የለብህም የእኛን ትምህርት፣ ግን ትምህርታችንን ልንገርህ ወንድሜ። እሺ ያው መጽሐፍ ቅዱስ ልክፈት። በመጀመሪያ ቃል ነበረ። ቃል ኧረ please፣ አሁን እኔ ዝም ብዬ እንዳዳመጥኩ አዳምጠኝ please።
ትምህርታችን ስትል መልስ ቢሆንም ባይሆንም ትምህርታችን ልንገርህ ነው።
እኔ ዝም ብዬ እንዳዳመጥኩ አዳምጠኝ።
ቀጥል።
በቃ ዝም mute አድርገህ አዳምጠኝ እንዳዳመጥኩ። Okay፣ የክርስቲያኖችን ትምህርት ልንገራችሁ። የክርስቲያኖች ትምህርቱ ይሄ ነው። ሰዎች የፈለገ ሊሉ ይችላሉ። Mute አድርግና አዳምጠኝ please፣ ድምፅ እየረበሸኝ ነው። Okay፣ ሰዎች እንደፈለጉ ሊተረጉሙ ይችላሉ። የእነሱ መተርጎም ምንም ጠብ የሚያደርገው ነገር የለም። ለምን? ክርስቲያኖች መጽሐፍቶቻቸው እንዴት ተረጉማሉ፣ አምላካቸው እንዴት ይረዳሉ ነው። አንድ ሰው መጥቶ ክርስቲያን ከሚረዳው ውጭ ከተናገረ ስህተተኛ ነው። ምክንያቱም ክርስቲያኖች የሚረዱት እሱ ባለው ስላልሆነ። ስለዚህ ምን ይላል? በመጀመሪያ ቃል ነበረ። በመጀመሪያ የተባለ ራሱ ዓለም ከመፈጠሩ በፊት ማለት ነው። ነበር የሚለው እኔነትን ያሳያል። ነበር ስለሚል ቃል ነበረ። ቃልም ደግሞ በእግዚአብሔር ዘንድ ነበር። እግዚአብሔር የተባለው በአባቱ ዘንድ ነበር ማለት ነው። በእግዚአብሔር ዘንድ ነበር። ቃልም ደግሞ እግዚአብሔር ነው። እኛ እግዚአብሔር የሚለው ስም ምኑን የሚገልጥ ነው? ባህሪውን የሚገልጥ ነው። ምን አይነት የምኑን ባህሪ? የገዥነቱን፣ የስልጣኑን፣ የእውቀቱን፣ የአምላክነቱን የሚገልጥ ነው። ስለዚህ እግዚአብሔር የሚለው ለሁለቱም ሲቀጸል አንድ ስልጣንን ያሳያል። የእግዚአብሔር የወልድ የሆነው የአብ እንደሆነ፣ የአብ የሆነው የወልድ እንደሆነ ያሳያል። ክርስቶስም እኔና አብ አንድ ነን ስላለ ማለት ነው። የእኔ የሆነ የአባቴ ነው፣ የአባቴ የኔ ነው ስላለ። ስለዚህ እግዚአብሔር እግዚአብሔር የሚለው ሲቀጸል ለሁለቱም ለአብም ለወልድም ምንድነው የሚያሳየው? የአብ የሆነው ስልጣን፣ የአብ የሆነው አምላክነት፣ የአብ የሆነው ገዥነት የወልድም ነው ማለት ነው። ስለዚህ ቃልም ከእግዚአብሔር አባቱ የወልድ አባቱ እግዚአብሔር ተባለ።
Okay፣ ራሱ ቃልም ደግሞ የአብ ልጁ እግዚአብሔር ነው። ለምን? በስልጣን አንድ ስለሆነ፣ በአገዛዝ አንድ ስለሆነ፣ አንዲት መለኮት አንዲት ባህሪ ስላለ እንጂ ሶስት መለኮት፣ ሶስት እግዚአብሔር፣ ሶስት አምላክ የሚል ትርጉም የለውም። እኛ መጽሐፋችን እንዲህ ነው የምንፈታው። አቡ ጨርሻለሁ።
ጥሩ። አሁን አንተ የነገርከኝ ስልጣኑን ነው። እኔ የጠየቅኩ የነበር ግን ስለ ስልጣን አይደለም። የጠራናቸው አካላቶች እዚህ ላይ በመጀመሪያ ቃል ነበር አልን። ከዛ ቀጥለን ቃል ማን ነው ስንል ክርስቶስ ነው አልን። ክርስቶስ ምንድን ነው ስንባባል እግዚአብሔር ነው አልን። እግዚአብሔር ቃል እግዚአብሔር ወልድ አብ እግዚአብሔር ቃል እግዚአብሔር አብ እግዚአብሔር ስንት እግዚአብሔር ቆጠርን? አንድ። ተመልከቱ እንግዲህ ቃል እግዚአብሔር ብለን ወልድ እግዚአብሔር ብለን ሁለት አካል ቆጥረን ሁለቱም እግዚአብሔር እግዚአብሔር የሚል ስልጣን ሰጠን ተጠርተን ማለት ነው። የቆጠርነው አካል ስንት ነው ስንል አንድ። ለምን እግዚአብሔር እንላቸዋለን? ቃል አብ ብለን እግዚአብሔር ናቸው የሚል እንኳን ቢባል መቼም ግን ቃል ምንድን ነው ሲባል ምንነቱ ምንድን ነው? እግዚአብሔርነት። አብ ምንድን ነው ሲባል ምንነቱ ምንድን ነው ሲባል እግዚአብሔርነት። ግን ስንት እግዚአብሔር አይደሉም? ሁለት እግዚአብሔር አይደሉም፣ አንድ እግዚአብሔር ናቸው።
ጨረስክ?
ኧረ እኔ በደንብ
አሁንም ራሱ የተሳሳትከውን ላርምህ እና ስማኝ። አንድ አካል አልቆጠርኩም እኔ። እኛ ሲጀመር በአንድ አካል አናምንም። Mute አድርገህ አዳምጠኝ። ዛቡ የሚረብሽ ድምፅ ስላለ ይቅርታ። እኛ በአንድ አካል አናምንም። ስንቴ እንደምንናገር አላውቅም። ይሄንን ትምህርታችንን at least እወቁት ምለው
እኔን እንትን እያልከኝ ስለሆነ አትሳሳት።
እኛ አንድ አካል ኧረ please አንዴ ልመልስልህ።
መዝሙር አይደለም አንድ አካል አላልኩም።
ልመልስልህ።
ሁለት አካል ነው የጠራሁተኝ።
ልመልስልህ።
ሁለቱም እግዚአብሔር ናቸው አይደለማ ያላልኩትን ብለህ አይደለማ መመለስ ያለብህ።
ልመልስልህ። ልመልስልህ። ያልከውን ስለሰማሁህ ነው።
ስትመልስ አቡ ሙሐመድ ምን እንዳለ quote አድርገህ መመለስ ትችላለህ።
አንዴ ልመልስ። አንዴ ልመልስ። ልመልስ። አንድ አካል ስላልክ ነው።
እኔ ያልኩት አንድ አካል አላልኩም።
አንድ አካል ብለሃል።
አላልኩም። አላልኩም።
እሺ Mute አድርግና አንዴ አንዴ ቆይ፣ ችግር የለውም አቡ አንዴ ያው ይመስክሩ guest ላይ ያሉት guest ላይ ያሉት guest ላይ ያሉት ይመስክሩ።
ይሄ ውሸት ነው። ይሄ ውሸት ነው። ቅድም ይስሐቅ አንተ ያልፈለግከውን ነገር ሲል ዋሸህ ብለዋል። እኔ እደግምልሃለሁ። ምንድን ነው ያልከው ብለህ አይደለም። ና ና ና ና ና፣ እንደዛ አይደለም።
አቡ አንዴ guest ላይ ያሉት ይመስክሩ ያልከው አንዴ እኔ እናንተ ከምንከራከር guest ላይ ያሉት የሰሙት ይናገሩ።
ልድገምልህ ያልኩትን ልድገምልህ። ቃል እግዚአብሔር ወልድ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር ብለን ሁለት አካላትን ጠርተን ሁለት እግዚአብሔር ጠርተን ግን ስንት እግዚአብሔር ናቸው ሲባል አንድ እግዚአብሔር ይባላል።
አንዴ please። አንዴ ስማኝ። አንዴ ስማኝ። ኧረ ስማኝ Please።
እግዚአብሔርነትን ነው አንድ ያልኩት እንጂ ወልድና አብን አንድ አላልኩም።
ካስተካከልከው ጥሩ።
አላስተካከልኩም። ማስተካከል አይደለም እንደ እየጠራው እኮ ነው ስም ቃል እግዚአብሔር አብ እግዚአብሔር ብዬ ሁለት አካል እየጠራውኝ ነው።
እሺ አሁን mute አድርገህ አዳምጠኝ። አሁን የኔ ተራ ነው። ኧረ አዳምጠኝ። መደማመጥ ከሌለ ወንድሜ ይኸውልህ መደማመጥ ከሌለ ዋጋ የለውም።
እግዚአብሔርነት ለመደማመጥ ያልተባለ ነገር አትጨምሩ እባክህ።
ያልከውን ስለሰማሁህ ነው።
መዝሙረ እንዴ
ያልከውን ስለሰማሁህ ነው የደገምኩት።
አልሰማኝም በጭራሽ። እኔ ያልኩተኝ
እሱ ለሰው እንተዋለን፣ ችግር የለውም። ለሰው እንተዋለን፣ ለሰው እንተው። እኔ የሰማሁትን ሰምቻለሁ። ሰው ለሰው እንተዋለን። እሺ ያን ትምህርት ግን ልናገር።
ቀጥል ቀጥል።
እኛ በሶስት አካል ነው የምናምነው፣ በአንድ አካል አናምንም። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ለዚህ ነው ሶስት አካል አለ የምንለው። ለዚህ ነው በተለየ አካሉ ወልድ ተሰቅሏል፣ ወልድ የእግዚአብሔር ልጅ ወደዚህ ዓለም መጥቷል የምንለው ለዛ ነው። እኛ በአንድ አካል አናምንም። እዚህ ጋር በመጀመሪያው ቃል ነበር ሲል ራሱ ቃል እኔነት እንዳለው ያሳያል፣ ነበር ስለሚል okay። ቃልም በእግዚአብሔር ዘንድ ነበር ሲል ደግሞ አባቱን ያሳያል ብያችኋለሁ። Okay፣ ቃልም እግዚአብሔር ነበር ሲል ቃል ደግሞ ማን እንደሆነ ነገረን። ስለዚህ እግዚአብሔር የሚለው ለአብም ተቀጽሎ ይታያል፣ ለወልድም ተቀጽሎ ይታያል። ሁለት እግዚአብሔር አለ ማለት ነው አይደለም። እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ስንል እግዚአብሔር የሚለው ምንን የሚያሳይ ነው? ስልጣንን፣ ገዢነትን፣ አምላክነትን፣ ፈቃድን የሚያሳይ ነው። በፈቃድ በስልጣን በአምላክነት በገዢነት ደግሞ አንድ አምላክ ብለን እናምናለን። ሶስት አካል ቢኖርም ሶስት አምላክ አንልም። ሶስት አካል ቢኖርም ሶስት እግዚአብሔር አንልም። እግዚአብሔር ግን እግዚአብሔር አብም እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም እንላለን። ለምን? የእግዚአብሔርነት ስልጣንን፣ ኃያልነትን፣ እውቀትን፣ ፈቃድን፣ ገዢነትን ስለሚያሳይ ይሄ ስልጣን፣ ፈቃድ፣ እውቀት፣ ገዢነት ደግሞ አንድ ነው። ለማንም የሚሰጥ ለአብም ለወልድም ለመንፈስ ቅዱስም ለሶስቱ የሚሰጥ አንድ ባህሪ አንድ አገዛዝ ስለሆነ ማለት ነው። አሁንስ ገባ አቡ?
አልገባኝም። እኔ ያልገባኝ ነገር አሁን ምንድን ነው ያልገባኝ ነገር?
የለውም።
ቅድም እኔ ስናገር ስልጣንን እግዚአብሔርነትን አንድ ያደርጉታል። አካላትን አብና ወልድ ብዬ እየጠራው ሁለት አካል ጠርተው ለእያንዳንዳቸው ደግሞ እግዚአብሔርነትን ሰጥተው ስንት እግዚአብሔር አሉ ሲባል አንድ እግዚአብሔር፣ ማንና ማን ሲባል ግን አብና ወልድ ይሉናል። ይሄ ለምንድን ነው ብዬ አካላትን እየጠቀስኩ አንተ ምን አደረክ? እኛ አንድ እግዚአብሔር ብለን ስንል አንድ አካል ብለን አንልም አልክ። ይሄ አስፈላጊ አልነበረም። እንደዚህ አይነት ነገር አስፈላጊ አልነበረም። በስነ ስርዓት ስለማውቀው ሀሳባችሁንም ትምህርታችሁንም በዛን መልኩ ስለተናገርኩ ማለት ነው። ሲቀጥል አሁን አንተ ምን አልክ? አብም ላይ እግዚአብሔር የሚለው ይቀጸልለታል፣ ወልድም ላይ እግዚአብሔር የሚለው ይቀጸልለታል፣ መንፈስ ቅዱስም ላይ እግዚአብሔር የሚለው ይቀጸልለታል። ምንድን ነው ከተባለ ስልጣንን እንትንን ምናምን ስለሚያሳያል። ሁሉም እግዚአብሔር፣ ወልድ እግዚአብሔር፣ አብ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር እየተባሉ የሚባሉ ከሆነና የሚቀጸልላቸው ከሆነ እንዴት ነው ሶስት አካላቶች ሶስት አምላክ ያልሆኑት? ሶስቱም እኩል ስልጣን፣ ሶስቱም የስልጣን ባለቤትነት፣ ሶስቱም የዚህ ስልጣን ባህሪ ማንነት ምንነት ካላቸው ምንድን ነው ባህሪ እኮ አሁን ለምሳሌ አንድ እግዚአብሔር የሚባለው ነገር እግዚአብሔርነት አካል ከሆነ nice፣ ልክ ነው። ሌላ አካል ስለሆነ ያን አካል ያን አንድ ነገር ለጋራ share ያደርጉታል ይባላል። ባህሪ ከሆነ በአካላቶች የሚገኝ ነገር እንጂ ይሄ ባህሪ ያለ አካል ባህሪ የለም። ያለ ባህሪ ደግሞ አካል የለም። ምንነት የሌለው ማንነት የሌለው ነገር አናመጣም። አምላክ ማንነት አለው፣ ምንነት አለው። አብ የራሱ የሆነ ማንነት እንዳለው ሁሉ ምንነትም አለው። ምንድን ነው ስንላችሁ አምላክ ነው ትሉናላችሁ። አምላክ ነው ብላችሁ አሁን ለምሳሌ አንድ አምላክ ብቻ ካለ ለምንድን ነው ተነጥሎ ወልድ አምላክ ነው አይደለም ብለን ስንጠይቅ አዎ አምላክ ነው የምትሉን ለምን ትሉናላችሁ?
አቡ የስላሴን አስተምሮ ወደኋላ ሄደህ ብታይ ብትማር መልካም ነው።
አምላክነትን ለብቻ
አሁን አንተ መሰረታዊ የሆነ የስላሴ አስተምሮ አሁን ያሬድዬ መሰረታዊ የሆነ የስላሴ አስተምሮ ሳይገባ በስላሴ መካከል የባህሪ ልዩነት እንደሌለ የእኛ አስተምሮታችን እሱ ስለሆነ የራስን ሀሳብ ከመናገር በፊት መሰረታዊ የሆነ የስላሴ አስተምሮ ማወቅ መቻል አለብህ።
አዎ ይጨርስ ቢኒ ሀሳቡን አቋረጣችሁ
ከመጠየቅ በፊት ቢያንስ ቢያንስ ስላሴ አስተምሮ ምንድን ነው የሚለውን ማወቅ መቻል አለብህ ብዬ አስባለሁ። ስለዚህ አንድ አምላክ ነው ያለው፣ አንድ መለኮት ነው ያለው። አንዱ መለኮት ግን ሶስት አካል አለው ብለን ነው። ስለዚህ ሶስት ባህሪ አለ፣ ሶስት ባህሪ አለ ብለን
እሺ አሳየኝ እስኪ። አብ ወልድ መንፈስ ቅዱስ የየራሳቸው ማንነት አላቸው የላቸውም?
ቆይ ስማኝ፣ እሺ ስማኝ።
ቢንዬ አይ ጥያቄ ላይ ማንነት አላቸው የላቸውም?
ማንነት ባህሪ ቆይ አለ አለ። አብ አብ ወልድ መንፈስ ቅዱስ ማንነት አላቸው።
ባህሪ አይደለም ያልኩኝ ማንነት።
ቆይ ስማ፣ አብ ወልድ መንፈስ ቅዱስ ማንነት አላቸው።
በጣም ምንነት አላቸው የላቸውም?
ምንነት የለም።
ምንነት የየራሳቸው አላቸው።
ምንነት አንድ ነው። የለም፣ አንድ ነው ምንነት።
ገባኝ።
ምንነት ባህሪ የለም፣ የለም።
አላቸው የላቸውም? ምንነት አሁን ለአብ የራሱ ማንነት አለ የለም?
ባህሪ ምንነት ነው። ምንነት ካልክ ባህሪ ከሆነ አንድ ባህሪ ነው ያለው፣ አንድ መለኮት ነው። ሶስቱ አካላት አንድ መለኮት ነው fully share የሚያደርጉት ወይም ደግሞ በሶስቱ አካላት አንድ መለኮት ነው የሚገለጠው።
እሺ ችግር የለውም። የየራሳቸው ማንነት የላቸውም። የጋራ share የሚያደርጉት ማንነት እንጂ የየራሳቸው ምንነት የላቸውም። Share የሚያደርጉት ምንነት ብቻ ነው ያላቸው። በየራሳቸው ምንነት የላቸውም። ትስማማለህ በዚህ?
ምንነት የለም። ምንነት የለም። ምንነት ማለት ባህሪ ከሆነ አንድ ባህሪ ነው።
በጣም ጥሩ ችግር የለውም።
አንድ ባህሪ ነው። አንድ ባህሪ ነው።
ምንነት የላቸውም። እሱን ነው እኮ የምልህ።
በቃ አሁን ጠይቅና ይኸውልህ አቡ ጠይቅና ጥያቄ መለስልህ።
በባህሪ ደረጃ ቆይ፣ ቢኒ እኔ አንዴ ልጠይቅህ።
እሺ ጠይቅና አትከራከር።
አዎ፣ በጣም ጥሩ።
እሺ
እሺ
ጠይቅና ጥያቄ ይመለስልህ። ጭቅጭቅ እያደረግከው እኮ ነው።
እሺ እሺ።
አሁን ጠይቅና መዝሙር ይመልስልሃል።
አብ ወልድ መንፈስ ቅዱስ የየራሳቸው ማንነት አላቸው፣ የየራሳቸው ምንነት ግን የላቸውም ነው አንተ እንዲያልከኝ እንዳለው ቢኒ።
አዎ የለም። ባህሪ ያው no ሶስት ባህሪ የለም። አንድ ባህሪ ነው ያለው፣ አንድ መለኮት ነው ያለው። ማንነት ግን ያ አንዱ አምላክ ስማ፣ አንድ አምላክ አለ።
ችግር የለውም እኮ ማንነትን ማንነት
ስማ፣ ችግር የለም አትበል፣ አስተምሮታችንን ሳታውቅ የምትጠይቀው ጥያቄ ትክክል አይሆንም። አቡ በመጀመሪያ አስተምሮታችንን ማወቅ መቻል አለብን። እኛ መጽሐፍ ቅዱስ እንደሚነግረን አንድ እግዚአብሔር አለ።
ለመጠየቅ እንኳን ማወቅ አይጠበቅም። ሲጀመር ስትጠየቅ የምታስተምረውና የምትመልሰው መልስ ካለ
ቆይ በፍልስፍና አይደለም የምትጠይቀው፣ አስተምሮታችን ላይ ነው። አቡ ስትጠይቅ አስተምሮታችን ላይ እንጂ ጭንቅላት ላይ አይደለም።
ቢሆን ብጠይቅ አንተ በትምህርትና በእውቀት መመለስ ነው። ቢኒ በእንደዚህ አይነት ጠይቁ፣ በእንደዚህ አይነት መልሱ አይባልም።
ቆይ ቆይ ቆይ
ተው እሱን ሀሳብ ይሄ ዝም ብሎ እንትን ባይባል ጥሩ ነው።
አይደለማ። No no no፣ አቡ ስማ ስማ፣ እኛ የማናምነው ጥያቄ አድርገህ አታምጣ።
ጥያቄ atheist የሆነም ምንም ያላለም ያወቀም የተማረም ያልተማረም ይጠይቅሃል።
እኛ የማናምነው ይህ መድኃኒዓለም
ሲጠይቅ መልሱ ላይ focus ማድረግ ነው። አሁን አንተ በነገርከኝ መሰረት
አይደለም።
ቢኒ እንደዚህ እናድርግ።
ስማ ታዲያ መጀመሪያ ሳትሰማ ምንድን ነው አንተ እኮ ዝም ብለህ ማውራት ብቻ ሆነ።
አቡ ይኸውልህ
መጀመሪያ መሰረታዊ የሆነ የስላሴ አስተምሮ እንኳን አታውቅም። ሳታውቅ በራስህ ሀሳብ ነው ጥያቄዎች forward እያደረክ ያለው።
እስኪ መሰረታዊ የስላሴ አስተምህሮ ምንድን ነው ቢኒ?
ቢኒዬ ቢኒ እንደዚህ እናድርግ።
በቃ ስማ፣ እሺ ያሬድ
እስቲ ቀጥል።
አንደኛ በጣም ለዚህ ነው ቅድምም ጀምሮ ሰዎች በፍልስፍና ወይ በራስ መረዳት ከጠየቁ እንደዚህ አይነት ነገር ይበዛል ያልኩ ለዛ ነው። ወይ ካስተምሯችን ወጣ አድርጋችሁ ብትጠይቁ ነው። ያለበለዚያ አንተ አንድ ጨርስ አቡ። ለማንኛውም ይኸውልህ አንድ mute አድርግልኝ፣ የሆነ የሚረብሽ ድምፅ አለ።
ስለ ምንነትና ማንነት አንስተሃል። Okay፣ ስለ ምንነትና ማንነት አንስተሃል። ማንነት ስናወራ እና ምንነት ስናወራ የተለያየ ነገር ነው የምናወራው። Okay፣ ስለ አካል ታወራለህ እና ደግሞ ስለ essence ታወራለህ ማለት ነው። ስለ essence በምታወራበት ጊዜ ያለው አንድ ነው። ባህሪ አንድ ነው። መለኮትነት አንድ ነው። ስልጣን አንድ ነው። እውቀት አንድ ነው። ፈቃድ አንድ ነው። Okay፣ ሶስት አካል ስላለ፣ ሶስት እኔነት ስላለ አብ እኔ ባይ ነው። ይሄን እንደው ማስረጃ ያሳየን እኔ ባይነት እንዳለ አብ ወልድ መንፈስ ቅዱስ ቅድም ጀምሮ ሳሳይ ነበረ። So አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስም አብና ወልድ አይደለም። በቃ ይሄን የመጀመሪያ ያዝ። አንዴ ልጨርስ፣ አንዴ ልጨርስ፣ አቡ አንዴ ልጨርስ፣
ተስማምቻለሁ። እሱ ላይ ጥያቄ የለኝም። መዝሙረ እኔ አንተ ሳትነግረኝ እኔ አንተ ሳትነግረኝ አይደለማ መዝሙረ ለምን ጊዜን ትገልብኛለህ?
አንዴ ልጨርስ፣ ልጨርስ ሀሳቤን፣ ልጨርስ ሀሳቤን፣ ልጨርስ ሀሳቤን፣ ልጨርስ ልጨርስ አንዴ።
አብ ወልድ መንፈስ ቅዱስ እኔነት ያላቸው ማንነታቸው ነው። ተስማምቻለሁ።
አንዴ በቃ ቆይ ያሬድዬ፣ አንዴ ያሬድዬ ስማኝ።
አይደለም ይቅርታ፣ የተስማማሁበትን ሀሳብ ብትደግምልኝ እኔ ምን ያደርግልኛልኝ?
ይኸውልህ ጠይቆ መልስ ካልፈለገ አቡ አቡ ጠይቀ መልስ ካልፈለግ ማስረጃ እየጠቀስክ ነው።
መዝሙረ
ከዚህ በኋላ የምጠይቀው debate ነው ያለው ያ ሰው debate ግባ።
ጠይቄ መልስ አልተመለሰልኝም። ቢኒ እንዴ እኔ እያወራሁት ያለሁበትን ሀሳብ
ቆይ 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 ቆይ፣ አይ እንደዚህ አይነት ነገር የለም። እንዲህ አይነት ነገር የለም። Debate ግባና ማስረጃ እያቀረብክ መዝሙሩ ማስረጃ እያቀረበ ይወያያል። አንተም ማስረጃ ዝም ብለህ እየተፈላሰፍክ አይደለም። ወይም ደግሞ ጠየቅና አስተምሮታችን ሲነገር አልቀበልም ትላለህ።
ቆይ እኔ ማንነታቸው ላይ ተቃውሞ ወይም ጥያቄ አንስቻለሁ።
ደግሞ መልሰህ ደግሞ debate ትገባለህ።
እስኪ ምንድን ነው ያነሳሁት ጥያቄ ማንነታቸው ላይ ንገረኝ ቢኒ።
ስለዚህ debate ክርክር ነው መግባት የፈለከው። ይኸውልህ ክርክር ነው መግባት የፈለከው ማስረጃ እየጠቀስክ ተከራከር።
ይኸውልህ እንደዚህ አይነት ፖለቲካ ከመስራት በፊት ያልጠየቅኩትን ነገር ተጠቅመ ማለት ነው ከዚህ ነገር ከመሸሽ ይልቅ የምጠይቀውን ነገር መልስልኝ።
ወንድም አይ አቡ አሁን እናንተ አካሄዳችሁ ምን መሰለህ?
ቀጥታ ነው የምነግርህ።
አካሄዳችሁ destruction ነው።
እኔ የጠየቅኩት ጥያቄ ምንድን ነው? እስኪ ንገረኝ።
አቡ ውይይት ከፈለግን አግባ።
ማንነታቸው አብ ወልድ መንፈስ ቅዱስ መሆናቸውን፣ መንፈስ ቅዱስ ወልድ አለመሆናቸውን፣ ወልድ አብ አለመሆኑን አላመንኩም ብዬ ወይም ደግሞ ልክ አይደለም ብዬ ጠየቅኩ ወይ ነው የምልህ።
በቃ የስላሴን አስተምሮ ሳታውቅ እሱ debate ግባና እናሳየህ። ና ክርክር ውስጥ ግባና እናሳይህ። አለበለዛ ጠይቀህ ጥያቄ ሲመለስልህ አርፈህ ዝም ብለህ ስማ። በማታውቀው ነገር ላይ አትከራከር። የምታውቀው ነገር ላይ ብቻ እኮ ነው።
እኔ ደግሞ ስጠይቅ የጠየቅኩት ጥያቄ እንዲመለስልኝ እንጂ የምፈልገው ያልጠየቅኩትን ነገር እንድታወራልኝ አልፈልግም።
አለበለዛ ወይ መድኃኔዓለም አሁን ያሬድ ጋር ክርክር ነው ጥያቄ ነው?
ለምን በዚህ አይነት መልኩ ወሬ በማራዘም ነገሮችን እንትን ትላላችሁ?
ጥያቄ
በቃ ሊንዳ እንደዚህ እናድርግ።
በቃ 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 በቃ።
ሊንዳ በቃ ከዚህ በኋላ ምንጃ በቃ ማስረጃ ይዘን ሁላታችንም ወገን እናውራ።
አይ ወይ debate ግባ፣ አለበለዚያ ደግሞ ያለ ማስረጃ አትጠይቅ። የማናምነውን ጭራሽ የማናምነውን ሶስት ባህሪ አለ ብለሃል። ሶስት ባህሪ የቱ ጋር ነው የተጻፈው? አምጣ ማስረጃ። መጽሐፍ ቅዱስ ላይ ሶስት ባህሪ ይላል ካላለ ለምንድን ነው ሶስት ባህሪ የምትለው አንተ? የሌለ ነገር እያመጣህ እያመጣህ ሶስቱም የራሳቸው አላቸው ባህሪ አላልክም ቅድም?
ሶስት ባህሪ ብዬ ያልኩ መቼ ነው? እስቲ ንገረኝ። ሶስት ባህሪ አላቸው በመጽሐፍ ቅዱስ ሶስት ባህሪ ይላል ብዬ ያልኩ መቼ ነው?
ሶስቱም የራሳቸው አምላክነት፣ ሶስቱም የራሳቸው ባህሪ አላቸው ብለሃል።
አላቸው ወይ ነው ጥያቄ ነው የጠየቅኩህ እኮ እንዴ። ጥያቄ እኮ ነው የጠየቅኩህ።
አይደለም። የለም ስትባል እኮ አልሰማም አልክ። ታዲያ የለም ስትባል አልሰማም፣ ስላሴ መካከል አንድ ባህሪ ነው ያለው ስትባል ይህን እንኳን ሳታውቅ ነው ስትከራከር የነበር።
በጣም ጥሩ። እኔ እኮ ችግር የለብኝም። እሱን እኮ ብለህ ስትጀምር እኮ ነው እየነገርኩህ እያለ አልሰማም ያልከው እኮ አንተ ነህ ቢኒ። ችግር የለውም።
አልሰማም አላልኩም።
እኔ አሁን የሶስቱ ቆይ አዳምጥ መጀመሪያ እንዴ።
አንተን አልሰማም ያልከው አንተን አልሰማም ያልከው በመድኃኔዓለም ወይ ጭቅጭቅ ነው ወይ ውይይት ምንድን ነው?
እስኪ አልሰማም ማለቴን ደግሞ ከምናገረው ነገር ተነስተህ እንትን በል።
ይሄ እኮ ምንም ስርዓት የሌለው ነገር እኮ ነው።
አንድ አይነት ወሬ እያወራን ነው እኮ አልሰማም አልከኝ እያልክ የምትጮኸው ያለ እንዴ።
አንዴ
አንድ አይነት ወሬ እያወራን
አይ ይሄ እኮ ስርዓት ትክክል አይደለም። ይሄ ትጠይቃለህ። በትምህርታችን መሰረት ነው የምንመልስልህ እንጂ ከትምህርታችን ውጭ አንመልስልህም።
እንዴ ሊንዳ፣ እኔ እኮ ሀሳቡ ላይ ራሱ አሁን ቢኒ ባለው ነገር ላይ እየተስማ
አንተም ብትጠይቅ በትምህርት መሰረት ነው የምትመልሰው። ወይ መድኃኔዓለም ጭቅጭቅ አደረገ።
አሁን በባህሪ አንድ አይነት ባህሪ አንድ አይነት ባህሪ ያላቸው የየራሳቸው ባህሪ ግን የላቸውም አለኝ።
አዎ
ተስማማው አልኩት ቅድም፣ ግን አልሰማኝም ጭራሽ።
ይኸው ስማ፣ እኛ አስተምሮታችንን ስማ፣ እንደዚህ ነው።
አሁን በቃ አሁን የምጠይቅህን ስማ በደንብ አድርገህ ይኸው።
አንድ እግዚአብሔር አለ። መጽሐፍ ቅዱስ ላይ ስማ ስማ፣ አሁን ይኸውልህ ዘዳግም 6:4 ላይ እግዚአብሔር አንድ እንደሆነ ይነግረናል። አንድ እግዚአብሔር አለ። እንደገና ደግሞ መጽሐፍ ቅዱስ መልሶ ደግሞ ሶስት አካላት እንዳለ ይነግረናል ማለት ነው።
ሳልናገርም ስማ ስማ።
እዛው ዘፍጥረት ላይ ይነግረናል። በኋላ ደግሞ በአዲስ ኪዳን ኢየሱስ ክርስቶስ ራሱ በአብ ወልደ መንፈስ ቅዱስ ብሎ ይነግረናል። ሶስት አምላክ እንዳንል፣ ሶስት አማልክት ወይም ሶስት አምላክ እንዳንል መጽሐፋችን ራሱ ይከለክለናል። አንድ አምላክ እንዳለ የአንድ አምላክ ደግሞ አንድ አካል ብቻ ነው ያለው ብለን እንዳንል ደግሞ በሶስት አካላት ተገልጧል። ስለዚህ ሶስቱ አካላት ቢገለጡም ሶስት አምላክ አይባልም። እግዚአብሔር ማን ነው? አብ እግዚአብሔር ቢባል፣ ወልድ እግዚአብሔር ቢባል፣ መንፈስ ቅዱስ እግዚአብሔር ቢባል ሶስት እግዚአብሔር አይባልም። ምክንያቱም ያለው አንድ እግዚአብሔር ነውና እኔና አብ አንድ ነን ብሎ ስለተናገረ በአንድነት ውስጥ ያለ ነው። ኢየሱስ ክርስቶስ ሌላ አምላክ አይደለም። ከአብ ተለይቶ ሌላ አምላክ አይደለም። ስለዚህ ሌላ አምላክ ብለህ ልትለው የምችለው አይደለም። መንፈስ ቅዱስም ሌላ አምላክ አይደለም። የእግዚአብሔር መንፈስ ተብሎ ነው የተቀመጠው። ኢየሱስ ክርስቶስም የእግዚአብሔር ቃል ተብሎ ነው የተቀመጠው። ስለዚህ ሌላ አምላክ የሚል አስተምሮ የለንም። በመጀመሪያ አስተምሮታችንን ሳታቅ ሌላ ነገር አትናገር። ስለዚህ አንድ አምላክ አለ። የአንዱ አምላክ በሶስት አካል ተገልጧል ነው ትምህርታችን። ስለዚህ ሶስት ባህሪ የለም፣ ሶስት የለም ነው።
በጣም ጥሩ። እኔ አሁን ለምሳሌ ያለ እውቀት ያለ እውቀት
ይሄ ነው አስተምሮ። ስለዚህ በዚህ መሰረት ነው የምትጠይቀን እንጂ ሌላ ነገር አትጠይቀንም ነው።
እሺ ችግር የለውም። አንድ ጊዜ
ያሬድ ይቀጥል። እና ጠይቀህ ዝም ትላለህ።
ያለው ያሬድ ይቀጥል።
Debate ስላልሆነ እሱ ይመልስልሃል። አለቀ።
ላውራ ቢኒ።
ብዙ ታገስ ናችሁ ማለት ነው።
እሺ ቀጥል አቡ። እና በጣም ብዙ ሰዓት ሆነ፣ ጭቅጭቅ ሆነ። ቀጥል እሺ።
መልካም አቡዬ፣ ጥያቄህን ጠይቅና ሌሎች ጥያቄ ያላችሁ ልጆች ካላችሁ ይሳቅ ይቀልሃል አይደል? ጥያቄ።
እኔ
ጠይቅ እያሉ ስለሆነ በማስረጃ የምጠይቀው ጥያቄ አለኝ። እሱን ጠይቅ።
እሺ።
እሺ ይሄን የመጨረሻ እኔ ልጠይቅና
አብላሂማ እንዳትወልድ፣ አብላሂማ እንዳትወልድ አቡ የመጨረሻ ጥያቄህን ጠይቅና
እንደዚህ አድርጊ። የመጨረሻ ጥያቄ ነው የምጠይቀው። የመጨረሻ ጥያቄ ነው የምጠይቀው። ከታችም ኢብራሂም አስገቡኝ እያለ ስለሆነ ኢብራሂምን ታስገቡታላችሁ። እኔ እወርዳለሁ። ችግር የለውም።
እኛ አቡ by the way ጨርሰናል።
እኔ የጠየቅኩት
ምክንያቱም በጣም ረጅም ሰዓት ተቀመጥን፣ ብዙ ስራ ፈተን የተቀመጥ ነው እና የብዙዎቻችን ጥያቄ ስለተቀበልን አሁን የይስሐቅን የመጨረሻ እንቀበልና በሌላ ቀን ደግሞ እንገናኛለን። ቀጥል አቡ።
ከደከማችሁ እኔ ማቆም እችላለሁ።
No የአንተንም የይስሐቅንም እዚህ guest ያላችሁት እንቀበላለን።
ምንም ችግር የለውም።
ችግር የለውም።
Okay፣ እሺ፣ ችግር የለውም። እሺ፣ በጣም ጥሩ። እኔ አሁን ጥያቄ የጠየቅኩት ጥያቄ ምንድን ነው? የየራሳቸው ማንነት ያላቸው ሶስቱም አካላት፣ ሶስት አካል ነው ያልኩኝ። አሁንም በደንብ እንትን እያለ ሶስት አካል አሉ። የነዛ ሶስቱ አካላት የየራሳቸው ምንነት ያላቸው ናቸው ወይስ የሌላቸው? ይሄ ነው ጥያቄ።
የየራስ ምንነት የሚባል የለም። ምንነት ስታወራ essence እያወራ ስለሆነ፣ ባህሪን እያወራ ስለሆነ ኧረ አቡ አዳምጥ please።
ምንነት የየራስ ምንነት የላቸውም ነው። አመሰግናለሁ። በቃ መለስክልኝ እኮ ነው ያልኩኝ እኔ።
ኧረ አዳምጥ። ይሄ ነው ችግሩ እኮ። ይኸውልህ ከጠየክ በኋላ ትምህርቱን at least ባትቀበለውም ስማው።
እሺ።
አንደኛ ለአንተ ብቻ አይደለም፣ ወደ 1400 ሰው ስላለ ማለት ነው። ስለ ባህሪ ስናወራ፣ ስለ መለኮት፣ ስለ ስልጣን፣ ስለ እውቀት፣ ስለ ፈቃድ ስናወራ የየራስ አንልም። እኛ አንድ ናት ብለን ነው በቃ። ስልጣን፣ እውቀት፣ ፈቃድ፣ ባህሪ፣ አምላክነት፣ ጌትነት አንድ ነው በስላሴ ዘንድ፣ በሶስት ግን አካል አለ ብለን እናስተምራለን። የሶስት አምላክ፣ ሶስት እግዚአብሔር፣ ሶስት ጌትነት፣ ሶስት መለኮት ግን ሶስት ፈቃድ፣ ሶስት ባህሪ ግን የለም።
ስለዚህ ሶስት ምንነት አለ፣ ሶስት ማንነት ግን የራሳቸውን ማንነት የላቸውም ማለት ነው።
ምንነትን እኮ አሁን essence ብለን እኮ ፈታ ነው ወንድም ያር እንዴ።
እሱን ነው እኮ እሱ የየራሳቸው የላቸውም እኮ ነው ያልኩኝ እኔ።
ማንነት ማንነት አብ እኔ ባይ ነው ወልድ እኔ ባይ ነው።
እሺ ይሳቅ ቀጥል፣ በቃ ችግር የለውም።
በቃ ጥሩ እሺ።
መልካም እሺ አቡ።
እሺ ኢብራሂምን አስገቢው ለማንኛውም።
መልካም እሺ።
አዋ ያሉትን እንጨርስ። እኔ በኩሌ በጣም ብዙ ሰዓት ስለፈጀ
እናመሰግናለን። መዝሙርዬ አዎ ገባኝ። ኢሳቄ ጥያቄን ጠይቅና አብላሂማ ደግሞ ምን ይላል የሚለውን ነገር ለአንድ ጊዜ ስለ አምላክ አንድነት ትነግረናለህ። ከዛ በኋላ እንጨልሳለን ኢንሻአላህ። ጠይቅሽ።
እሺ፣ የእኔ ጥያቄ ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ኢየሱስ ከኔ አብ ይበልጣል ይላል። አብ ከኢየሱስ ይበልጣል? መዝሙር
Okay፣ በጣም አሪፍ ጥያቄ። ትልቁ ላይ አድርገኝ።
እና ትልቁ ላይ ጥያቄው ግን ቀላል ነው፣ ማብራሪያ የሚፈልግ አይደለም። ከአብ ከኢየሱስ ይበልጣል ወይ ስለ ወይ ይበልጣል ወይ አይበልጥም ነው።
አይ እንደዛ ብሎ መልስ የለም ወንድም አለ። ለምን መሰል የሌለው ትምህርታችን ይሄ ምን ይላል?
ወይ እኔ ምን አይነት
አሁንም ይሄ እኮ ነው አሁን ይሳቅዬ፣ እኔ ትልቁ ችግር እየተቸገርን ያለ ነው። ሀ ስል ለበለኝ እያልክ ነው። እንደዛ ደግሞ አይሆንም። ትምህርታችን ምንድን ነው?
አይደለም ጥያቄ ጠየቅኩኝ። ይበልጣል ወይ ነው። ኢየሱስ አብ ከኔ ይበልጣል ብሏል እና አብ ከኢየሱስ ይበልጣል ወይ ብዬ ስጠይቅህ
በአጭሩ ልመልስልህ ችግር የለም። ይሳቅ።
አንዴ ቢኒ ቆይ፣ አይ ጥያቄ ቢኒ
አንተም አትመልስም። በቃ ያዛ አትበጥብጥ። Yes or no የሚባል መልስ የለም።
ቢኒ አንዴ
True or false የሚባል የለም። ትምህርት ቤት አይደለም ያለው።
ኧረ እኔ መች ማስረጃ ጠየቅኩኝ?
በቃ ችግር የለውም ቢኒ፣ በአጭሩ ልመልስልህ። ይኸውልህ ይሳቅ፣ ያው አብ ከኔ ይበልጣል ያለው ይላል ትርጓሜያችን ሚላን መሰለ ጌታችን እኔና አብ አንድ ነን ካለ በኋላ እንዴት እኔ ከኔ አብ ይበልጣል ይላል የሚለው ጥያቄ መልሱ ምንድን ነው ይላል? ያው አብ በአምላክነቱ ከወልድ አይበልጥም፣ ወልድም በአምላክነቱ ከአብ አያንስም። በአብና በወልድ መካከል መበላለጥ የለም። ጌታችን ከእኔ አብ ይበልጣል ያለው አብ ዝቅተኛ ክብር ባለው ወይም ደካማ በሆነው በሰው ስጋ አለመገለጡን ወይም በፍጡራን ስጋ አለመገለጡን ለማሳየት ነው ይላል ትርጉማችን። ይሄ ነው መልሱ።
ስለዚህ አብ በስጋ ስላልተገለጠ ኢየሱስን ይበልጠዋል።
No፣ በስጋ አልተገለጠም ብሎ ለማሳየት ነው ያን የተናገረው እንጂ ይበልጣል ማለት አይደለም።
ለማሳየት ሳይሆን የእኔ ጥያቄ አብ በስጋ ስላልተገለጠ ይበልጠዋል ነው ወይስ አብ ወልድን ይበልጠዋል?
አንተ ይኸውልህ እዚህ ጋር ይኸውልህ ወንድሜ
ኢየሱስን ይበልጠዋል?
ያነበብኩልን ያው አብ በአምላክነቱ ከወልድ
ቆይ መልስ።
መዝሙር
አይበልጥም።
መዝሙር እንዳትመልስለት ለቪዲዮ ነው የሚፈልጉት።
መዝሙር የኔ ጥያቄ እንዳትመልስ
አልቋል። ጨርሰናል። መልሰናል፣ መልሰናል። አንተ እንደምትፈልገው አይደለም የሚመለስልህ፣ መልሶልሃል።
ጠይቅ ብለህ እንዳትመልስ ያለ
በቃ አለቀ።
አይ እኔ እንደምፈልገው ሳይሆን አንዴ ቢኒ ኧረ ተረጋጋ አንዴ።
ሌላ ጥያቄ ካለ ጠይቅ። በቃ ተመልሶልሃል፣ ተመልሶልሃል፣ ተመልሶልሃል። ሌላ ጥያቄ ካለ ጠይቅ። አይ ችክ አትበል እንግዲህ ችክ ማለት ያስጠላል።
ኧረ ቢኒ ተረጋጋ።
Already መልሰሃል።
በማስረጃ ጠይቁ፣ በማስረጃ ጠይቁ አላችሁ።
በማስረጃ ነው የመለስክለት። ጥያቄ forward Direct forward ነው የተመለሰልህ።
በማስረጃ መለስኩልህ።
አለቀ።
ይኸው ይሳቅ።
ከዚህ በላይ ሌላ
ቆይ ምንድን ነው? ቆይ ቆይ አንዴ ምንድን ነው?
ድጋሚ ላንብብልህ መልሱን። ድጋሚ ላንብብልህ መልሱን።
አይደለም መዝሙረ አንዴ መዝሙረ አንዴ ልንገርህ አንዴ ሳታነበው አንዴ ልንገርህ ሳታነበው አንዴ ልንገርህ አንዴ ልንገርህ መዝሙር
ምን ቆይ ይኸው ድጋሚ መልሱን ስማው ይሳቅ። ስማኝ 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 ቆይ ቆይ ለምን እንደማነበው አረ ነው ልንገርህ እኔ ምክንያቱም ጠይቀኸኛል። ስማውና ከዛ
እኮ ለምን አታነብ እንዳልኩ ልንገርህ እኔ
ለምንድን ነው የምከለክለኝ እንዴ?
እኮ ልንገርህ እሱን ልንገርህ አልከለክልህም።
መከልከል እኮ አትችልም። ቆይ ቆይ አይደለማ ጠይቀኸኛል።
እሱማ እንደፈለክ ነው እንደፈለክ ነው ያወራው።
ይኸውልህ ይሳቅ
እሱን አይደለም እኔ ልንገርህ።
ጠይቀኸኛል። እንደፈለኩ አይደለም የመጽሐፌን ትምህርቴን ነው የነገርኩህ። እንደፈለኩ አላወራሁም።
እሺ ትምህርቱን ትነግረኛለህ።
ይሄን ትምህርት አለመቀበልም መቀበልም መብትህ ነው።
እሺ
ትምህርቴ ግን የሚለው ምንድን ነው?
እሺ
ያው አብ በአምላክነቱ ከወልድ አይበልጥም፣ ወልድም በአምላክነቱ ከአብ አይበልጥም።
እሺ መዝሙር
በአብና በወልድ አንድ ልጨርስ please፣
እኔ ጥያቄ እሱ አይደለም። መዝሙር አንዴ ጥያቄ ልድገመው።
ልጨርስ።
አንዴ ጥያቄ
በቃ ሊንዳ፣ እኔ ምንም በዚህ አይነት ምንም ጥቅም የለውም።
ሌላ ጥያቄ አለ ይስሐቅ?
በመጽሐፍ ቅዱስ ማስረጃ አድርጋችሁ ጠይቁ አሉ።
ሌላ ጥያቄ አለ?
ጨርሻለሁ እንግዲህ።
ሌላ ጥያቄ አለ?
አንዴ እሺ ሀሳቤን ላስቀምጥ። ጥያቄ አሉን።
ጥያቄ ማለት መዝለፍ ማለት እኮ አይደለም ይስሐቅ።
ጥያቄው ምንድን ነው? የኔ አንዴ ቢኒ mute አድርግ። አንዴ ጥያቄ ጠይቁ አሉን። ስጠይቁ ግን የቅድሙ በራሳችሁ የጠየቃችሁ ስለሆነ መጽሐፍ ቅዱሳዊ ጥያቄ አድርጉት አሉን። እሺ ያው ሕጉን ለመጠበቅ ያህል መጽሐፍ ቅዱሳዊ ጥያቄዎችን ለማንሳት ብለን ኢየሱስ ከኔ አብ ይበልጣል አለ የሚል ጥያቄ አነሳ።
እሺ
አሁን እኔ አንዴ መዝሙር አልጨረስኩም።
አይ ቆይ ከዛ ከምን መለስኩልህ? ይሳቅ?
አልጨረስኩም። ኧረ
No, ስትናገር ሙሉን ተናገራ። ከምን መለስኩልህ?
እኮ ሳልጨርስ በመሀል ገብተህ እንዴት ሙሉን ልናገር? መዝሙሩ ሳልጨርስ እኮ ነው በመሀል ገባህና ሙሉን መልስ መትለኝ።
እሺ ጥሩ የመልሴን ጥሩ አዎ ሙሉ የመለስኩልንም ከምን እንደመለስኩልህ አብራ አያይዘህ ንገረንና ከዛ እንጨርሳለን።
ወይ ከባድ ነው ብቻ ምንም ማድረግ አይቻልም። ለማንኛውም እሺ እና የእኔ ጥያቄ መጽሐፍ ቅዱሳዊ ጠይቅ አሉኝ። ጥያቄ ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ኢየሱስ ከኔ አብ ይበልጣል አለ የሚል ጥያቄ ጠየቅኩ። ከዛ መዝሙረ የእኛ የመጽሐፍ ቅዱስ ማብራሪያ አንድምታው ላይ ብሎ ከፈተ። እኔ ከአንድምታው የኔ ሀሳብ ምንድን ነው? ከአንድምታው የተረዳኸውን ሀሳብ ንገረኝ። ኢየሱስ ከኔ አብ ይበልጣል ብሏል እና ኢየሱስ አብ ከኢየሱስ ይበልጣል ወይ ነው የኔ ጥያቄ።
እሺ መልሴን ደግሞ አሁን በደንብ ስማ።
አብ ከኢየሱስ ይበልጣል?
መልሴን ስማ።
ያ ከአንድምታ የተረዳኸውን ንገረኝ።
መልሴን ስማ። ከአንድምታው እንደተረዳ ነው።
እሺ
ድጋሚ ላንበው መልሱን ስማው። ምን ይላል አንድምታው? አብ በአምላክነቱ ከወልድ አይበልጥም፣ ወልድም በአምላክነቱ ከአብ አያንስም።
ወይኔ
በአብና በወልድ መካከል መበላለጥ የለም። ጌታችን ከኔ አብ ይበልጣል ለምን አለ ማለቱ አብ በስጋ አለመገለጡን ለማሳወቅ ነው ይላል።
እኮ አብ በስጋ ስላልተገለጠ ነው ከወልድ ከኢየሱስ የበለጠው።
ለማሳወቅ ነው እንጂ ይበልጣል እያለ አይደለም። ለማሳወቅ ነው።
እኮ አይበልጥም፣ ግን ኢየሱስ ይበልጣል ያለው ለማሳወቅ ብቻ ነው።
አይበልጥም።
አይበልጥም ግን ይበልጣል ያለው በጣም የሚገርም ነው።
ለማሳወቅ ብቻ ነው።
እሺ አይ በጣም የሚገርም እሺ።
ምን ይገርማል? ትምህርታችን ይሄ ነው እኮ።
አይ ኢየሱስ ይበልጣል እያለ አንተ አይበልጥም ስትለኝ ከኢየሱስ ጋር እንደዚህ መላተም
እኔ አላልኩም። የአባቶቹ
ይበልጣል
ተገቢ ነው ብዬ
የመጽሐፍ
የተባለበት ምክንያት ይበልጣል የተባለበት ምክንያት አብ በስጋ ስላልተገለጠ ነው ተባልክ።
አያስፈልግም። ኢየሱስ ይበልጣል እያለ አይበልጥም ብሎ መናገር
በቃ አጭር መልስ፣
በቃ ይሄ እኮ መጽሐፌ ነው።
እሺ በቃ አይ ችግር ኢየሱስን መስማት የሚፈልግ ኢየሱስን ይስማ፣
አጭር መልስ። ይኸው ምንድን ነው የፈለግከው?
እንደ አንተ ቁርአን ለምንድን ነው ተፍሲር የምታመጣው?
ማብራሪያውን መስማት የፈልግ ማብራሪያውን ይስማ።
ይሳቅ ቁርአን ስንጠይቃችሁ ለምንድን ነው ተፍሲር የምታደርጉት?
አይ በጣም ገባኝ። አይ ይበልጣል ማለት አይበልጥም ማለት ነው የሚል ተፍሲር እኔ አይቻልም።
ይሳቅ ቁርአን ስንጠይቃችሁ በተፍሲር ለምንድን ነው የምትመልሱ?
ይበልጣል ማለት አይ ይበልጣል ማለት አይበልጥም ማለት ነው የሚል ትርጉም እኔ አማርኛ የትኛው ሀገር ትርጉም እንደሆነ አላውቅም።
ለምን ታብራሩታላችሁ? አንተ ምንም ይሄ ይኸውልህ ይሄ ቆይ አንዴ ይሳቅ ስማኝ ስማኝ አረዳዳችን ብቻ ሳይሆን አንዴ ስማኝ፣ መጽሐፋችን ራሱ ማብራሪያው ራሱ ይሄን ነው የሚለው።
በቃ ችግር የለም። አይ እንደዚህ ከሆነ አረዳዳችሁ ችግር የለም። ገባኝ። መዝሙር ይበልጣል አይበልጥም ማለት ነው። እሺ
ከዚህ ውጭ የሚናገር ሰው ካለ ኧረ ስማኝ ስማኝ
አይ ይበልጣል ማለት አይበልጥም የሚል ትርጉም አለ። የት ሀገር ቋንቋ ነው?
አረ እንደዛም አልተባለም ይስሐቅ፣ እንደዛም አልተባለም።
ስማኝ ስማኝ፣ እንደዛ ሲጀምር አልተባለም። ሁለተኛ ደግሞ
አይበልጥም አለ እኮ ይኸው አይበልጥም ብሎ ተረጎሙ።
ኧረ ስማ በእናትህ ቢንዬ፣ ምንም ጥቅም የለውም። To be honest እድሜ መፍጀት ይቻላል።
ያ ይሄ ልጅ በተለይ ይስሐቅ መልስ አይደለም
አይደለም ገባኝ አልኩኝ።
አዎ
የሚፈልገው ጭቅጭቅ ነው የሚፈልገው።
እኔ እኮ ገባኛል።
ሌላ ሰው ሊንዳ፣ ሌላ ሰው ካለ የግል ጥያቄ ትንሽ ይበቃል።
እኔ ጨርሻለሁ። በጣም ድካም ነው።
እሺ
ይበቃል።
ኢብራሂም አንድ ጥያቄ መጠየቅ ፈልጎ ነበር እና
አንድ
ጭቅጭቅ ነው።
ሊንዳ ጠይቁን አንመልስም እየሆነብኝ ስለሆነ
ሀሳቤን ሰጥቼ ልውጣ እኔ። እሺ ሊንዳ።
እሺ፣ አንዴ አንዴ እንደማመጥ።
እናመሰግናለን። ስለመጣ ስለጠየቀን እናመሰግናለን።
እሺ
Thank you ሚሳቅ።
መዝሙሬ።
በቃ ይበቃል።
አንዴ ኢብራሂም አንዴ ኢብራሂም mute አድርግልን።
መዝሙሬ። እንዴት ዋልክ?
ሊንዳ ሀሳቤን ሰጥቼ ልውጣ።
እንዴት አመሸህ?
እሺ።
ወይ መዝሙር እሺ መዝሙርዬ ግን
ኧረ ሰላም ልልህ ነው። ሰላም ልልህ ነው ወዳጄ። እንዴት ነህ?
እሺ ሰላም ብሮዬ፣ እንዴት ነህ? እግዚአብሔር ይመስገን።
ለእኛም እድል ይሰጠን ሊንዳ።
እንደው ቆንጆ ጥያቄ ነበረኝ ክርስትና ላይ።
እኛም ደግሞ አንድ ቀን እንደዚህ እንደዚህ
ወጊ
በሌላ ቀን ጠይቀናል ኢብራሂም።
አይ አሁንማ ጨርሰናል። ለእኛም ደግሞ አንድ ቀን ቤትሽን ከፍተሽልን ሙስሊሞችን አስገብተሽ ጥያቄዎቻችን እንዲቀበሉ ብታደርጊልን ልክ ዛሬ እንደተቀበልነው እኛ ደግሞ ሰው መልሶቻችን እነዚህ ናቸው፣ የክርስትና ትምህርት እነዚህ ናቸው ብለን መልሰናል።
አይ
ተቀበሉት አትቀበሉት እሱ የእናንተ ምርጫ ነው የሚሆነው። እናንተም ደግሞ እንደዚህ ቀን እንትን አድርጋችሁ እኛ መተን ብንጠይቅስ?
አንድ አንድ ጥያቄ ነበረኝ።
መልካም መልካም። እሺ ዮሐንን አደልጋለሁኝ ግን ምንድነው መዝሙር ላይ
ይህም ጥያቄ ምንድን ነው? እግዚአብሔር
እሺ ኢብራሂም አንዴ
አንዳንድ ጊዜ አንዴ ኢብሎዬ እሺ አንዴ
እግዚአብሔር
አረ ኢብራሂም please።
አንዴ ኢብሎዬ አንዴ መዝሙር ላይ አንዴ እኔ መዝሙር ላይ አንዴ ቆይ እኔ ልጫንህና ማለት ነው።
ሊንዳ ለወጣ ስለሆነ እሺ
አንዳንድ ጊዜ አሁን አንድ ጥያቄ ማለት አናውቀውም አይደለ? ነፍስያችንን አናውቃትም እና አንድ ጥያቄ አለኝ ብሏል እና እሱ አንድ ጥያቄ ይጠይቅ። ከዛ የሆነ concept ደግሞ አብላሂማ ሲዞን ማማዬ እንዳለችው ሌላ ጊዜ ደግሞ እናንተ ገብታችሁ የምትጠይቁበትን እድል እናመቻቻለን ማለት ነው። ሙስሊሞች ማንን ነው የሚያምኑት፣ ምንስ ነው የሚከተሉት የሚለውን አብላሂማ ከነገለን በኋላ እናንተ ደግሞ ጥያቄያችሁን ማማዬ እንዳለችው ይዛ መታ ትጠይቃለች ማለት ነው። ዛሬ ከደከማችሁ ግን የኢብራሂምን አንድ ጥያቄ እንቀበለው።
እሺ ሊንዳ አንደኛ Okay እኔ ደግሞ አሁን ኢብራሂምን አንድ please አንድ ተራ ይሰጠኝ ኢብራሂም አንድ ችግር የለውም።
አጭር ናት። አጭር ነው። እሺ እሺ እሺ
ላልቀበል ፈልጌ አይደለም። ምክንያቱም ብዙ ሙስሊሞች ከአንተ ፊት እየገቡ ስለጠየቁን በአንተ ላለመቀበል personal ነገር አይደለም። አንደኛ ረጅም ሰዓት ስራዬን አቁሜ personal ነገሮቼን አቁሜ ነው እዚህ የተቀመጥኩ። ይህ ሰዓትም እቀመጣለሁ ብዬም ሲጀመር የገባ ነው ኢብራሂም ለሙስሊሞች መልስ ለመመለስም አልነበረም። To be honest እሷ ናት በቃ እስቲ ንገሩኝ ስለ ክርስቶስ ብላን የገባ ነው እንጂ እስቲ ሙስሊሞች ይግቡና ይጠይቁንም ብለን አልነበረም topic ኣችን። ግን it's okay ብለን እስካሁን ጥያቄ ተቀብለናል። አንደኛ life አለኝ፣ personal life አለኝ፣ ስራ አለኝ። ያን ሁሉ ትቼ ነው ቁጭ ያልኩት። በሌላ ቀን ችግር የለውም። እዚሁ ቤት ተገናኝተን እናንተም ቁርአኑን እያነሳ ስለምጠይቃችሁ እናንተ ደግሞ የምትጠይቁበትን ደግሞ ሌላ ሁለተኛ ዙር አመቻቻለሁ። ምንም ችግር የለውም። አሁን ግን መሄድ አለብኝ፣ ጉዳይም ስላለኝ የራሴ መሄድ አለብኝ። ሀሳቤን ብቻ አጠቃልዬ ልውጣ። ሊንዳ ፍቀድልኝ እና ኢብሮ ግን ይቅርታ።
እሺ መዝሙር ላይ እቺን አንድ ጥያቄ መዝሙር ላይ አሁን ማለት ያው የአንዳንድ ጥያቄዎች
አይ ለድህነት
ሊንዳ ስለማልችል ነው
ለመልስ ድህነትም ይሆናል አይደል?
ለድህነት የሚሆን ክርስትና ላይ በጣም critical
መውጣት ያለብኝ ጉዳይ ስላለ ነው። አለበለዚያ ችግር የለውም፣ ዝም ብዬ መውጣት እችላለሁ።
አይ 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 እቀበልሃለሁ። አብሽር ማችል ከሆነ ችግር የለም።
ሊንዳዬ አይ ይመስለኛል ይበቃል። ምን አለ መሰለሽ ሊንዳዬ፣ አንዴ ስሚ፣ ይበቃል። አሁን ለተነሱት ሀሳቦች በጠቅላላ እኛ ማጠቃለያ እንሰጣለን። እነሱ ላነሱት አጠቃላይ ማለት ነው ሀሳብ ሰጠን።
ኧረ እንደው በፈጠራችሁ እሺ አንድ ጥያቄ ልጠይቅ።
Please ኢብራሂም እስቲ አንዴ አንዴ ኢብራሂም አሁን
ይሄ ኢብራሂም ደግሞ በስነ ስርዓት
እሺ በቃ ጥያቄውን ልጠይቅ።
ካሊድ ከአንተ በፊት የመጣ ኢብራሂምም ከአንተ በፊት የመጣ
እንኳን ማውራት አትችልም። ማለት አሁን ጨርሰናል፣ ነገና ወይም ደግሞ እዚሁ ቤት ተመልሰን ስንመጣ ትጠይቀናለህ። ጨርሰናል። አሁን ይሄ እኮ
እሺ ጥያቄውን
ብዙ ጥያቄ ነው የተጠየቀው።
ወይም
ልጠይቅ።
እሺ አሁን ለተነሱት ጥያቄዎች ማጠቃለያ ሰጠን።
ቆይ አንዴ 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 መዝሙረ መዝሙረ መዝሙረ
አንዴ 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 እንትን እናመሰግናለን።
በመድኃኒዓለም
በነገራችን ላይ ጥያቄ ጠይቁን ብላችሁ እየተቀበላችሁ ስለነበር እናመሰግናለን። ግን አንዲት ጥያቄ ኢብራሂም አንዲት ነች ያላት እሷን ጥያቄ ብትቀበሉልኝ ያውላ ተቀብላችሁ አንድ ጥያቄ
በጣም በቃ አዎ፣
እሺ
ይከብዳችኋል ብዬ አላስብም።
በጣም
እሺ እናንተ
አንድ ደቂቃ አንድ
ከይቅርታ ጋር መዝሙር ላይ አይ መዝሙር ላይ
ቀጥሉ፣ በቃ እኔ እወጣለሁ። በቃ ቀጥሉ እናንተ። እንዴ ሊንዳ፣ እኔ እኮ personal life አለኝ።
I know አለ ግን personal ገባኝ።
What happened ምን ሆናችኋል? Look ስራዬን አቁሜ እኮ ነው የማወራችሁ።
መዝሙር ላይ አንድ personal life ከአንድ ነፍስ ይበልጣል።
I understand ይሄ ሁሉ እሱን ብዬማ ቆየ እስካሁን ቆየ እኮ ሊንዳ።
መዝሙር ላይ
እንዴ እንዴት ነው የምትረዱት?
እኮ አንዲት አሁን በፈጠላችሁ ብሎ እየጠየቀ አሁን
No እነሱ ይቀጥሉ። እኔ personally እኔ መውጣት አለብኝ። የሚቀጥሉ ከሆነ ሌሎች ወንድሞቼ እኮ አሉ።
ሊንዳዬ ምን መሰለሽ
መልካም
እኮ እስካሁን ድረስ
አሁን መዝሙር ማጠቃለልም ስላለበት ቆይ ይኸውልሽ ሊንዳዬ ጥያቄዎች ተነስተዋል አይደለ?
እሺ፣ ሌሎቻችሁ እሺ መዝሙር ሊያጠቃልና አብሽር እሺ
አዎ፣ መዝሙርም ያጠቃል እኛም እናጠቃል የተነሱት ሀሳብ ላይ። ከዛ ደግሞ በሌላ ጊዜ ደግሞ እንገናኛለን።
እሺ
ግዴታ ዛሬ መሆን የለበትም ሁሉ ነገር ማለት ነው።
ኧረ ጥያቄ፣ ወይኔ ጥያቄ፣ ወይኔ ጥያቄ።
በቃ እሺ፣
መልካም እሺ
አንዲት
ደህና ዋሉ ሊንዳ። Thank you በጣም።
እሺ አይ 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 መዝሙር ላይ አብሽር አጠቃለህ ችግር የለውም።
ውጣ። ቆይ ዲያቆን አጠቃለህ ቋጨውና ወጣ። So ሁላችንም እንትን እንላለን እና ማነው አብራሂማን ምናልባት ጥያቄ ትጠይቃላችሁ በሌላ ቀን ብሎ ቀጠሮ አስይዞን እንድንወጣ ማለት ነው። እንደጀመርነው በሰላም እንድንሰነባበት።
መልካም እሺ።
እሺ።
ሊንዳ በተመቻ ሰዓት ልክ ዛሬ እኛ ተቀጣጥረን ምናምን ነገር ጥያቄ አዘጋጅተን ምናምን ስላልሆነ እሷን በሚመቻ ሰዓት እናንተ መታችሁ መጠየቅ ትችላላችሁ። ልክ የዛሬ በገጠመኝ እንደሆነው ማለት ነው።
አንተን አልጠየቅንህም። እኛ ከጀመርን ጀምሮ የነበረው ወንድማችን አብራሂማን ነው እየጠየቅን ያለ ነው።
እኛ እኮ
አንተ አሁን መተህ ዳኛ መሆን mute አድርግ please።
ያው እኮ ነው። እኔ ማለት ሊንዳ ማለት አብራሂማ ማለት ያው ነን እኮ፣ ምን ችግር ምን ለውጥ አለ?
Okay፣ አንድ ናችሁ። ስለዚህ አብራሂማን የእሱን ሀሳብ እንሰማና እሱ ሲመልስልን እንቀበለዋለን። አንተ አሁን መተህ ዳኛ ለመሆን አትሞክር።
አንቺ mute አድርጊ አንዴ በቃ።
እሺ ቀጥል ዲያቆን።
መዝሙረ ጨርስ።
መልካም ችግር
ጣልቃ እየገባሽ
ዲያቆን አጠቃል።
የለም።
ጥሩ እየሄደ ያለ ነገር እያበላሸሽ ነው።
መዝሙረ ሳትወጣ አብላሂማ
መዝሙረ ጨርስ።
አንዴ አክብሬያችሁ ነው ቁጭ ያልኩት።
አብላሂማ
Please ዝም ብዬ ልውጣ ትችላለሁ፣ ግን አክብሬያችሁ ነው ቁጭ ያልኩት። ወይ ዝም ብዬ ልውጣ፣ በቃ ቀጥሉ። I guess
ይሰማል አይደል? አይ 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 አትውጣ። በመዝሙር ላይ ለምን ትወጣለህ? ሀብሽል አጠቃላይ ልውጣ ተሰናብቻችሁ ካልክም ይቻላል። እንዳልኩት አሁን ማማዬ እንዳነሳችሁም ደግሞ አብላሂማ ስላለው ነገር ይንገለን።